በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን ዲያቆን ልዑል ንጋቱ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ምናልባት ራቅ ያላችሁ ድምፁ የማይሰማችሁ ትክክል አይመስለኝም። የድምፅ ሲስተሙ የማይሰማችሁ ከሆነ ከሩቅ ቀረብ ማለት ትችላላችሁ። ወንበር አለ። በእርግጥ እዛ ሆናችሁ ከተሰማችሁ ችግር የለውም። ነገር ግን ደግሞ ወንበር አለ። መጣችሁ በቅርብ መስማት የምትፈልጉ ቀረብ ማለት ትችላላችሁ። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ተመልክተናል። ከመጥምቁም ከዮሐንስ ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል የሚለውን ቃል ተመልክተናል። ከመጥምቁ ከዮሐንስ ዘመን ጀምሮ የሚለውን አንደኛ፣ ሁለተኛ እስከ ዛሬ ድረስ የሚለውን፣ ሶስተኛ ደግሞ መንግስተ ሰማያት ትገፋለች የሚለውንና አራተኛ ግፈኞች የሚለውን፣ ግፈኞች ይናጠቋታል ማለትን ማለት ነው የሚለው እነዚህ ነጥቦች አይተናል። ከዮሐንስ ዘመን ጀምሮ ብሎ የሚጀምርበትን ምክንያት ለመጀመሪያ ጊዜ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የተናገረው የመጀመሪያው ሰው ቅዱስ ዮሐንስ መጥምቅ ነው ብለን አንስተናል። ከዛ በፊት ስለ መውረስ፣ ስለ ገነት፣ ስለ መንግስተ ሰማያት አልተነገረም ለማለት አይደለም። በጽንሰ ሀሳብ ደረጃ ስለ ጽድቅ፣ ስለ ብዙ ነገሮች ይነገራል በነቢያት በኩል። ነገር ግን ይሄ መንግስተ ሰማያት የሚለውን፣ የሰማያት መንግስት የሚለውን ቃል ግን ለመጀመሪያ ጊዜ ይዞ የመጣው ከበረሃ ከምድረ በዳ ቅዱስ ዮሐንስ መጥምቅ ነው ብለን አንስተናል። እና ለዛ ነው ከዮሐንስ መጥምቅ ዘመን ጀምሮ የሚለው ለዛ ነው አንደኛ። ሁለተኛ መንግስተ ሰማያት የሚለው ቃል ደግሞ ስድስት ቃላትን እንደሚያሳይ አይተናል። ስድስት ነገሮችን እንደሚገልጥ፣ አንደኛ ራሱ ክርስቶስ መንግስተ ሰማያት እንደሚባል፣ ሁለተኛ ልጅነት ወይም ደግሞ ክርስትና መንግስተ ሰማያት ተብሎ እንደሚጠራ፣ ሶስተኛ ወንጌል ራሷ መንግስተ ሰማያት ተብላ እንደምትጠራ፣ አራተኛ የንስሐ ሕይወት ራሱ መንግስተ ሰማያት ተብሎ እንደሚጠራ፣ አምስተኛ ቤተ ክርስቲያን ራሷ ይሄ ያለንበት የሰማያት መንግስት የሰማያት ግዛት ተብሎ እንደሚጠራና የመጨረሻው ቦታው ሰማያዊት ኢየሩሳሌም ብለን የምንጠራው እሱ የመንግስተ ሰማያት ተብሎ እንደሚጠራ። ስለዚህ አሁን ከመጥምቁ ዮሐንስ ዘመን ጀምሮ የሚለው ቃል መቼ ነው ክርስቶስ የመጣው? መቼ ነው ወንጌል የተሰበከው? መቼ ነው ንስሐ የተሰበከው? መቼ ነው ቤተክርስቲያን የተዋወቀችው? መቼ ነው የሰማያት መንግስት የተሰበከው የሚለውን እነዚህን ማሳየት የሚችሉ ናቸው። ስለዚህ ከዮሐንስ ዘመን ጀምሮ የሚለው ለዛ ነው። አሁን ከዛ በፊትም ደግሞ ንስሐ አልተነገረም ማለት አይደለም፣ ስለ መመለስ አልተነገረም ለማለት ሳይሆን፣ ነገር ግን ንስሐ የሚለውን ቃል በቀጥታ ንስሐ ግቡ እያለ ይዞት የመጣው ቅዱስ ዮሐንስ መጥምቅ ነው። ይህም ደግሞ የሚያሳየው ክርስቶስን ለመጠበቅ ራስን ንጹሕ ማድረግ፣ ሰውነትን ማንጻት እንደሚገባ ቅዱስ ዮሐንስ መጥምቅ የመጨረሻው ስጦታ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጦታ ለሰው ልጆች ሊሰጥ እንዳለው እንደቀረበ ያሳየበት መሆኑን ከመጥምቁ ዮሐንስ ዘመን ጀምሮ የሚለው ለዚህ ነው። ሌላው ትገፋለች የሚለው ቃል ለምንድን ነው የሚለውን አንስተናል። የመጀመሪያው የሚገፏት አይሁድ ናቸው ብለን በሰፊው አንስተናል። በዘመኑ የነበሩት አይሁድ መንግስተ ሰማያትን ይገፏታል ማለትን ማለት ነው። አሁንም ስድስቱ ቃላት ክርስቶስን ይገፋሉ፣ ይሰቅላሉ፣ ወንጌልን ይገፋሉ፣ ጥምቀትን ይገፋሉ፣ ልጅነትን ይገፋሉ፣ ቤተ ክርስቲያንን ይገፋሉ፣ የሰማያትን መንግስት ይገፋሉ፣ ንስሐ አይገቡም፣ አይመለሱም፣ እምቢ ይላሉ። እምቢታን የሚያሳይ ነው። ስለዚህ መንግስተ ሰማያት ከዛ ጊዜ ጀምሮ ነው የምትገፋው እና እስከ ዛሬ ድረስ ደግሞ የሚለው ቃል ዛሬም ስናነበው ይሄ ቃል እስከ ዛሬ ይላል፣ ነገም ስናነበው እስከ ዛሬ ነው የሚለው። እስከ ዓለም ፍጻሜ ድረስ ይህን ቃል ስናነበው እስከ ዛሬ የሚል ትርጉም ነው የሚሰጠው።
ስለዚህ በየትኛውም ቃል የማይለወጥ በጣም ቃል እንደሆነ የምናይበት ነው እስከ ዛሬ ድረስ የሚለው እና ይሄም ከዘመናችንም ጋር የሚገናኝ ብለን አንስተናል። ቤተክርስቲያን እስከ ዛሬ ትገፋለች። ወንጌል እስከ ዛሬ ይገፋል። ብዙ ሰዎች ንስሐን እስከ ዛሬ ይገፋሉ። የመጸጸትን ሕይወት ይገፋሉ። ክርስትናን ይገፋሉ። ደግነትን ይገፋሉ። መልካምነትን ይገፋሉ። በጣም ብዙ የሚገፉ ነገሮች አሉ። ሰውነት ራሱ ይገፋል። ስለዚህ ደግ ነገሮች በሙሉ እየተገፉ ያሉበትን የምናይበት ነው እስከ ዛሬ ድረስ የሚለው ይህንን ማሳየት የሚችል ነው። ያ ቃል ዛሬም እንደሚሰራ። ሌላው ግፈኞችና ጠቋትን የሚለውን ደግሞ አይተናል። ግፈኞች የተባሉት ይሄ በአሁኑ አነጋገር ግፈኛ ነህ ሲባል ግፍ የሰራህ ነህ ለማለት ተፈልጎ ሊሆን ይችላል። ይሄ ቃል ግን እንደዛ ለማለት አይደለም። ግፈኞች የሚለው ቃል የተገፉ የሚለውን የሚተካ ነው። ግዕዙ ግፉአን ብሎ ያስቀምጠዋል። ገፊዎች ለማለት ገፋአያን ይላል ግዕዙ፣ እንመጣበታለን። ግፉአን የሚለው ግን የተገፉ ማለት የተበደሉ ማለት ነው። የተረገጡ ማለት ነው። የተሳደዱ ማለት ነው። የተፈናቀሉ ማለት በዓለም ላይ መከራ የሚቀበሉ ማለት ነው። ስለዚህ የተገፉ ሰዎች መንግስተ ሰማያትን ይናጠቋታል ነው ሐሳቡ። የተገፉ ሰዎች ደግሞ እነማን ናቸው ብለን አንስተናል። በወቅቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የተከተሉት ሰዎች የተገፉ ሰዎች ናቸው። ብዙ ድሆች ናቸው የተከተሉት፣ በሽተኞች ናቸው የተከተሉት፣ መጸባሃን፣ ቀራጮች ምንላቸው ድሆች ናቸው። ሐዋርያት ራሳቸው ድሆች ናቸው። 120 ቤተሰብ ድሃ ነው አብዛኛው። 5000 ሕዝብ የአምስት ገበያ እየተባለ የሚገለጠው ሕዝብ አብዛኛው ድሃ ነው። እሱ ብቻ ሳይሆን ከዛ በኋላ ክርስትና ሲሰበክም በጣም አብዛኛውን ክርስትናን ለመቀበል ልባቸውን የከፈቱት ድሆች ናቸው። የተገፉ፣ የተጨቆኑ፣ በአስተዳደር ስርዓት በፖለቲካው ስርዓት የተገፉ፣ በጣም ይሄ ከእጅ ወዳፍ የሆነ ኑሮ የሚኖሩ ሰዎች የሰውነትን ልክ ያሳየው ክርስትናው ነው። ፈላስፎች ራሳቸውን የሰቀሉበት ቦታ አለ። ያልተማረ ሰው፣ ያላነበበ ሰው፣ የማይመራመርን ሰው ይንቃሉ ፈላስፎቹ። እንደገና ደግሞ እነዚህ መሳፍንት ነገስታት የሚባሉት ባለስልጣናት የነሱ ዘር የሆኑት ደግሞ ድሃውን እየገፉ እያሳረሱ እየጨቆኑ እየረገጡ የሚኖሩ ናቸው። እና ይሄ ድሃ የሚባለው ማህበረሰብ በተማሩ ሰዎችና ስልጣን ባላቸው ሰዎች መካከል እንደ ዳቦ እየተጋገረ የሚኖር ነው። ጭቁን የሚባለው እሱ ነው። በጣም ብዙ ጊዜ እንደምገልጠው ክርስቶስ ወደዚህ ምድር ሲመጣ ፈልጎ ያገኘው እነዚህን ነው። እነዚህን ሰዎች ነው ፈልጎ ያገኘው። የመጀመሪያው ቅድሚያ የሰጠው ከተወለደበት ጀምሮ ይሄ በበረት መወለድ የምንላቸው ነገሮች እነዚህ ሁሉ የመጀመሪያው ድሃን ፍለጋ ነው። እና ወንጌልም ራሱ የመጀመሪያው መልእክት ለድሆች የምስራች ነው የመጣ ነው። በጣም ብዙ ጊዜ እንደምገልጠው ትንቢተ ኢሳይያስን ምዕራፍ 61 ከቁጥር 1 ጀምሮ የመጀመሪያውን ቃል ስታነቡ የተላከበትን ምክንያት ጌታ ሲናገር ሲያነበው የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ እንደተገለጠው ለድሆች ወንጌልን እሰብክ ዘንድ ላከኝ ነው የሚለው። ለድሆች ብሎ ነው የሚጀምረው። ከዛ የሚዘረዘሩት ሰባቱ ነገሮች በሙሉ የተገፉ ናቸው፣ የተጨቆኑ ናቸው። ዕውራን ብሎ ይጠራቸዋል፣ ሙቁሃን ይላቸዋል፣ የታሰሩ ማለት ነው፣ የተገፉ ማለት ነው። የተማረኩ ጽዋን ተብሎ ይጠራል። የተማረኩ ሰዎች፣ የተሰቃዩ ሰዎች፣ እነዚህን ሰዎች ነው ክርስቶስ ነፃ ሊያወጣ የመጣው። በእርግጥ ደግሞ ወደ ምስጢሩ ሲኬድ ደግሞ ጠቅላላ የሰው ልጅ ይሄ ባለጸጋ፣ ሀብታም፣ ድሃ የምንለው ነገር በሙሉ ሰው የሆነ በሙሉ በሲኦል ውስጥ የነበረበት ዘመን ስለነበረ የተማረከ ተብሎ ይገለጣል። እውር ተብሎ ይገለጣል። ወደ ምስጢሩ ሲመጣ እውር ማለት ነው ጨለማ ውስጥ የሚኖር ማየት የማይችል ማለት ነው። በብሉይ ኪዳን የነበሩ ሰዎች በጨለማ ውስጥ የነበሩ ናቸው። ዓመተ ፍዳ፣ ዘመነ ፍዳ፣ ዘመነ ጽልመት፣ የጨለማ ዘመን እየተባለ የሚገለጠው ለዛ ነው። እሱ ብቻ ደግሞ ሳይሆን የቆሰሉ ይላል። አይምሯቸው የቆሰለ፣ ሕሊናቸው የቆሰለ፣ መንፈሳቸው የቆሰለ፣ ልባቸው የቆሰለ፣ በብዙ ነገር የቆሰሉ ሰዎች ናቸው። ያ ማለት ዲያብሎስ እየረገጣቸው የኖሩ ሰዎች ናቸው። እነዚህን ነፃ ላወጣ ነው የመጣሁት ይላል። እንደገና ደግሞ አስተፍስሖሙ ለሕዙናን ይላል። ያዘኑ ሰዎችን ደስ ላሰኝ ነው የመጣሁት እያለ ይገልጣል። እነዚህ ሁሉ ግፈኞች ተብሎ ነው የሚገለጡት። ያ ማለት የተገፉ ማለት ነው። እና እነዚህን ነፃ ለማውጣት የመጣ መሆኑን የሚያሳይ ነው። በሌላ መልኩ ገፋአያን ቢል ካህናትን ራሱ ገፋአያን ይላቸዋል። ገፋአያን ማለት የሚገፉ ማለት ነው። ቀሳውስትን ገፋአያን ይላቸዋል። ቀሳውስትን ገፋአያን የሚላቸው ወይም ደግሞ የሚገፉ ማለት ነው ቢባል ምእመናንን የሚገፉ ማለት ነው። ቀሳውስትን ምእመናንን በደንብ ስሙኝ፣ ምእመናንን የሚገፉ ብሎ ይገልጣቸዋል። ምእመናንን የሚገፉ ማለት ነው በቀኖና ምእመናንን የሚገፉ ማለት ነው። ይሄ እንግዲህ አንዳንዱ ተንኮል ሊኖረው ይችላል፣ ላይኖረውም ይችላል። ምእመናንን በቀኖና የሚገፉ ማለት በሁለት መልኩ ሊተረጎም ይችላል። ምናልባት አንዳንድ ቄስ ከሆነ አንዳንድ ተንኮለኛ በቤተክርስቲያን ስርዓት የማይተዳደር ተንኮለኛ ቄስ ከሆነ ምእመናንን በጣም ብዙ ቀኖና በመስጠት የጎዳ ስለሚመስለው ብዙ ስግደት በመስጠት ምናልባት እንትን የሚል ሰው ሊኖር ይችላል። ለምእመናኑ ችግር የለውም። ነገር ግን አንድ የሆነ ነገር ሰርቻለሁ ብሎ ሲመጣ አድሎ የሚያደርግ ሰው ሊኖር ይችላል። ለምሳሌ ባለጸጋ ከሆነ፣ የሚወደው ከሆነ፣ ቤተኛ ከሆነ በቃ ይሄን ያህል ስገድ ይበቃሃል ሊል ይችላል።
ሌላኛ ሰው ደግሞ ዝም ብሎ ከመጣ ያንቺ ይህን ያህል ስገጅ ብሎ ደግሞ ሊቆልልባት ይችላል። እንዳልኳችሁ ቀኖና የሚቀበለው ሰው ቢጠቀም እንጂ አይጎዳም። በነገራችን ላይ ቀኖና ለምሳሌ አንድ ከኃጢአት ጋር ተመጣጣኝ ያልሆነ ቀኖና እንኳን ቢሰጥ፣ የበለጠ ቀኖና ቢሰጥ፣ ለምሳሌ አንድ ሰው የሆነ ኃጢአት ሰርቶ እንደው እንበልና 40 ስግደት የሚገባ ሆኖ ትንሽ ሆኖ ነገር ግን 400 ስግደት ቢሰጠው እግዚአብሔር ባወቀ ይሄ ሰውዬ ኃጢአት ስርየተ ኃጢአት ብቻ አይደለም የሚያገኝበት፣ የኃጢአት ስርየት ብቻ ሳይሆን የሚያገኝበት፣ የኃጢአት መተው ብቻ ሳይሆን የሚያገኝበት ሌላ በረከት ጨምሮ ያገኝበታል በሕይወቱ ማለት ነው። እግዚአብሔር ባወቀ የሚሰጠው በረከት ነው እና ከካህናት የምንቀበለውን ቀኖና ምንም አይነት ቅሬታ አያስፈልገው። መቀበል መቀበል ነው። በነገራችን ላይ ሲበዛ ብቻ አይደለም ቢያንስም። አሁን አንዳንድ ሰው በማይመለከተው ይገባና እንዴ ይሄን ሁሉ ኃጢአት ሰርቼ እንዴት ይችን ይሰጠኛል የሚል ሰው አለ። ምን አገባን እኛ? ይሄ ለካህኑ የተሰጠው ስልጣን ነው። ይሄ ካህኑ በአንድ አቡነ ዘበሰማያት ብቻ ማሰናበትም ይችላል። በሶስት ስግደት ማሰናበት ይችላል። የትኛውንም ኃጢአት ሰርቶ ይሄ የካህኑ ጉዳይ ነው። ከዛ በኋላ ደግሞ ካህኑ ቀኖናውን ከሰጠ በኋላ ራሱ ሊያለቅስ ይችላል። እንደገና ራሱ ላይ ስግደት ጨምሮ የሚሰግዱ አባቶች ሁሉ አሉ። ለኛ ለምሳሌ 100 የሚገባን ከሆነ 50 ሰጥተው 50ውን እነሱ ሊሰግዱ ይችላሉ። ለኛ የሆነ ጾም ሰጥተው አብረውን የሚጾሙ ሰዎች ይኖራሉ። እንዲህ እንዲህ አይነት አባቶች አሉ። በረከታቸው ይደርብን። በአንጻሩ ደግሞ ይቺ ይገባታል የት አባቷ ብለው ደግሞ የሚጨምሩ፣ ስለዚህ ገፋያን ናቸው እነዚህ የሚገፉ ተብለው ይገለጣሉ። ምእመናን ደግሞ በቀኖና የሚበደሉ ተብለው ይገለጣሉ። ግፈኞች ሲባል የተገፉ ማለት ነው። የተገፉ ማለት በቀኖና ባለፈው በጣም ብዙ ጊዜ ገልጫለሁ። ይህንን ምእመን መሆን መታደል ነው ብዬ፣ ይሄ ብፁዕ መሆን ነው፣ መታደል ነው። ምክንያቱም እናንተ ጋር ያለው አብዛኛው መታዘዝ ስለሆነ እኛ እናዛቸዋለን። መምህራን ያዛሉ፣ ዘማሪያን ያዛሉ፣ ቀሳውስት ያዛሉ፣ ዲያቆናት ያዛሉ። የቤተክርስቲያን አገልጋይ የሆነውን ሰው ታከብራላችሁ፣ ትታዘዛላችሁ። እንደዛ አይነት ካላችሁ ሁላችሁ ማለት ነው። እናንተና እግዚአብሔር በምታውቁት ያ እጅግ በጣም እድለኝነት ነው። ግን ያ በወንጌል ሲገለጥ ምን ተብሎ ነው የሚገለጠው? መገፋት ተብሎ ነው የሚገለጠው። ረጅም ሰዓት ልናቆማችሁ እንችላለን፣ ግን ደግሞ ያ ለበረከት ይሆንላችኋል ለእናንተ ልክ ነው ምናምን እያልኩ አይደለም። ረጅም ሰዓት በስብከት ልናቆይ እንችላለን፣ ለእናንተ መገፋት ሊሆን ይችላል፣ ግን ደግሞ በረከት አለው። በብዙ አይነት አገልግሎት እንዲህ አይነት ነገሮች አሉ እና ገፋአያን የሚለው ቀሳውስትን ገፋአያን ይላቸዋል፣ ምእመናንን ደግሞ ግፉአን ይላቸዋል። የተገፉ ናቸው። ከዛ ይናጠቋታን ይላል። ይናጠቋታን ማለት ነው መንግስተ ሰማያትን በትክክል የሚፈልጉት እነዚህ ናቸው። ለምሳሌ አሁን ወንጌል ለመማር በጣም የሚፈልገው አብዛኛው ምእመኑ ነው፣ ቄሱ አይደለም። በብዛት ዲያቆን አይደለም ወንጌል ለመማር የሚፈልገው፣ ብዙ ስልቹ ነው። ብዙ ቀሳውስት ስልቾች ናቸው፣ ወንጌል መስማት አይፈልጉም። ብዙ ዲያቆናት ስልቾች ናቸው፣ ወንጌል መስማት አይፈልጉም። ብዙ መምህራን ራሳችን እኛ ሌላውን ሰው የመስማት ነገር የለንም፣ ስልቾች ነን። እና የምትናጠቁት እናንተ ናችሁ። ገዳማትን ለመጎብኘት፣ መናንያንን ለማየት፣ አባቶችን ለማግኘት የሆነ በረከት እንኳን እዚህ ሲሰጥ ለመካፈል የምትጋፉት በብዛት እናንተ ናችሁ፣ እኛ አይደለንም። በጣም ብዙ ጊዜ ጸበል ለመጠመቅና ጸበል ለመጠጣት በብዛት የምትጋፉት የምትናጠቁት እናንተ ናችሁ። የበረከት ስራ ለመስራት ለምሳሌ አብያተ ክርስቲያናት ሲታነጹ፣ ሌሎች ከቤተ ክርስቲያን ጋር የተያያዙ ጉዳዮች ሲደረጉ የምትናጠቁት እናንተ ናችሁ። ስለዚህ ምን ማለት ነው? ግፉአን ተብለው ይገለጣሉ ምእመናን። መንግስተ ሰማያትን ይናጠቋታን፣ ይፈልጓታል። በተለያየ ጊዜ በተለያየ ሁኔታ የተለያየ በረከት ስራ በመስራት ለእኔ ቢጤዎች የምትሰጡት ለተቸገሩ የምትሰጡት በብዛት እናንተ ናችሁ። አስራት የምታወጡት በኩራት የምትሰጡት እና ምእመናን ናቸው በብዛት ይሄን የሚያደርጉት። እና መናጠቅ የሚባለው ይሄ ነው። እና ግፉአን ይናጠቋታል መንግስተ ሰማያትን ሲል ነው። የመንግስተ ሰማያትን ክብር ለሁላችንም ያድለን ያውርሰን። ከዛ በኋላ ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ከዛ በኋላ ትንቢቱ በነገራችን ላይ የነቢያት ትንቢት እስከ ዮሐንስ ድረስ ብቻ ነው ማለት አይደለም፣ ይሻገራል። የአብዛኞቹ አሁን ይሄ 7980 እያልን የዓለምን እድሜ ስንናገር በዛ ብቻ ይወሰናል ማለት አይደለም። እስከ ዓለም ፍጻሜ ድረስ የተናገሩ ትንቢት የተናገሩ ነቢያት አሉ። አሁን እነሱን ለመዘርዘር ጊዜ አይበቃንም። ሱባኤ ኤርምያስ፣ ሱባኤ ዳንኤል፣ የሄኖክ ሱባኤ እየተባሉ የሚጠሩ አሉ። 7980 ዓመተ ዓለም ድረስ ትንቢት የተናገሩ ሱባኤ ቆጥረው ያስቀመጡ ነቢያት አሉ። የነ ዳንኤል ትንቢት ገና ወደፊት የሚፈጸሙ ትንቢቶች አሉ። የነ ኢሳይያስ ትንቢት ገና ወደፊት የሚፈጸሙ ትንቢቶች አሉ። ግን ምን ማለት ነው? እስከ ዮሐንስ ድረስ ተናገሩ ማለት ዋናው ዓላማ ባለፈው በትምህርተ ድነት ስገልጠው እንደነበረ ትልቁ ጉዳያችን መዳን ስለሆነ የነቢያት የትንቢታቸው ጥግ ዋና ዓላማ ማዕከሉ ልቡ የክርስቶስን መምጣት የተመለከተ ነው። ይህን የሚያሳይ ነው። ነቢያትና ሕግ ሁሉ እስከ ዮሐንስ ድረስ ትንቢት ተናገሩ የሚለው ይህንን የሚያሳይ ነው። ዮሐንስ ላይም አይደለም የሚያልቀው።
ልክ ዮሐንስ ጋር ሲደርስ ባለፈው እንደገለጥኩት ጣቱን ጠቁሞ ማሳየት ይጀምራል። ተርጉሞ መግለጥ ይሄ ነው ይሄ ነው ብሎ ማሳየት ይጀምራል። ስለዚህ ክርስቶስ ላይ ያልቃል ሁሉ ነገር። ከዛ በኋላ የሚቀጥለው ዘመነ ሐዲስ ዘመነ ክርስቶስ እያልን የምንጠራው እሱ ራሱ በሰራው ስራ የሚቀጥል ይሆናል ማለት ነው። ስለዚህ እስከ ዮሐንስ ድረስ ትንቢት ተናገሩ የሚለው የሚያሳየው ይህንን ነው እና ይቀጥልና ቁጥር 14 ላይ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው ይላል። ይመጣ ዘንድ ያለው ማን ይህ ነው? ኤልያስ ይህ ነው ይላል። ልትቀበሉትስ ብትወዱ። አሁን በደንብ በጥንቃቄ ስሙኝ። ይህንን በጣም በተወሰነ መልኩ ስነካካው ነበረ። አሁን ይሄ ሶስተኛ ቴዎድሮስ ሌላ እንዲህ አይነት አጠራሮች ብዙ ሰው የሚታለለው በዚህ ምክንያት ነው። አሁን እነሱ ይጠብቁ የነበሩት ኤልያስ ነው። ኤልያስ አልሞተም ብያችኋለሁ። በብሔረ ሕያዋን ነው የሚኖረው። ደብዳቤ ልኳል። ራት ሲበሉ የኤልያስ ጽዋ ብሎ የሚያስቀምጡት አለ። መንፈሳቸው ከኤልያስ መንፈስ ጋር የተጣበቀ ነው። ስለዚህ ኤልያስ አብሮን አለ ብለው ነው የሚያምኑት። ኤልያስን ይወዱታል። በነገራችን ላይ ይሄ ብቻ አይደለም። በጣም እስራኤላውያን የሚወዷቸው ከአባታቸው አብርሃምን ይወዳሉ፣ ከነገስታት ዳዊትን ይወዳሉ፣ ከነቢያት ደግሞ ኤልያስን ይወዳሉ። እነዚህን ስሞች የሚጠራላቸውን ሰው አብዝተው ይወዳሉ እስራኤላውያን። ብዙ ጊዜ የምንወዳቸው ስሞች ሲጠሩ በዛ እንታለላለን። የእመቤታችንን ስም በጣም ስለምንወድ ብዙ ሰዎች ሲመጡ አሁን ከሃይማኖታችን ውጭ የሆኑ ሰዎች የሚያታልሉን በእመቤታችን ስም ነው። ምክንያቱም እመቤታችን እንደምንወድ ይታወቃል። ስለዚህ ወለላይቱ ብለው ይመጣሉ፣ ወላዲት አምላክ ብለው ይመጣሉ፣ ድንግል ማርያም ብለው ይመጣሉ። መለኪያ ይሆንና ስለ እመቤታችን ስለ ቅድስት ድንግል ማርያም ብቻ አብዝተው የተናገሩ ሰዎች እንደ ክርስቲያን ብቻ መቆጠር ይጀምራሉ። ውስጣቸው ሌላ የሆኑ ሰዎች መለመኛ ያደርጓታል። በአጠቃላይ ስሟን ወላዲት አምላክ የሚለውን ስም የገቢ ምንጭ ብቻ ያደርጉታል። አምነውባት አይደለም። በጣም በጣም ጥንቃቄ ይፈልጋል እንዲህ አይነት ነገር። አምነውባት አይደለም። በሌላ መልኩም ብትሄዱ ከኛ ሃይማኖት ውጭ ያሉ ወንድሞቻችን ብዙ ጊዜ የሚታለሉት ስሙን ደጋግመው በመጥራት ብቻ የዳኑ የሚመስላቸው በጣም ብዙ ሰዎች ናቸው። ለዚህ ነው ጌታችን ሲናገር ጌታ ሆይ ጌታ ሆይ የሚሉኝ ሁሉ ወዴት አይገቡም? ወደ መንግስተ ሰማያት አይገቡም። በቃ እውነት እላችኋለሁ አይገቡም፣ ከቶ አይገቡም። ራቁ ነው የምላቸው። በስምህ ትንቢት ተናግረናል፣ በስምህ ተአምራት አድርገናል፣ በስምህ አጋንንትን አውጥተናል ብለው እነዚህ ሶስት መሰረታዊ ነገሮች ናቸው። ትንቢት መናገር ምንድን ነው? ተአምራት ማድረግ ምንድን ነው? በስም አጋንንትን መርገጥ ማውጣት ምንድን ነው? ይህን ያደረጉ ሰዎች መንግስተ ሰማያት መግባት እንደማይችሉ የማቴዎስ ወንጌል ምዕራፍ 7 ቁጥር 20 ላይ አስረግጦ ነግሮናል። በዚህ ብቻ መጽደቅ አይቻልም። የጽድቅ ምልክትም አይደለም፣ የእግዚአብሔር ሰውነት ምልክትም አይደለም፣ የመንግስተ ሰማያት መግቢያ ካርድም መታወቂያም አይደለም፣ የክርስትና መታወቂያም አይደለም። እንኳን ሌላው ግድ አይደለም። ፈውስ ራሱ ግድ፣ ባለፈው እንዳልኳችሁ ነብይነት ራሱ ግድ አይደለም። በክርስትና ግድ የሚባለው ማመንና መዳንን መፈጸም ነው። ምስጢራትን መፈጸም፣ ክርስቲያናዊ ስራን መስራት፣ ባለፈው እንዳስቀመጥኩት እነዚህ ናቸው ግዴታዎቹ፣ እነዚህ ናቸው መሰረታዊያን። ከና በእነዚህ ሂደት እንግዲህ ብቃት ከመጣ፣ ቅድስና ከመጣ፣ የሆነ መንፈሳዊ ማዕረግ ላይ ከደረስን የምናከናውናቸው ነገሮች ሊኖሩ ይችላሉ። እስከ መልአክነት ደረጃ ከፍ የምንልባቸው እድሎች ሊኖሩ ይችላሉ። ስለዚህ ይሄን በደንብ ማየት ያስፈልጋል። እና ኤልያስን ይጠብቁ ነበር። ዮሐንስ በኤልያስ መንፈስ ነው ይሄድ የነበረው። በኤልያስ መንፈስ ይሄድ የነበረው ማለት ነው አባቱን መስሎ ወይም ደግሞ የቀደምት አባቶችን መስሎ ነው ይጓዝ የነበረው። አመጋገቡ እንደገለጥ ነው፣ አለባበሱ እንደገለጥ ነው፣ አኗኗሩ እንደገለጥ ነው። ቅዱስ ዮሐንስ መጥምቅ እዚህ ላይ ንጽጽሮቹ አሉ፣ እነሱን አሳያችኋለሁ። ዮሐንስ በዛ መልክ ነው የመጣው። እንደዛ ሆኖ ሲመጣ ከነበሩበት ስቃይ አንጻር ቅዱስ ዮሐንስ መጥምቅን ኤልያስ ሊሆን ይችላል ብሎ ያስቡ ነበር እና በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ኤልያስን መስሎ የመጣው ልትቀበሉትስ ብትወዱ ኤልያስ ይህ ነው ብሎ ይነግራቸዋል። አሁን ይሄ ግራ የሚያጋባ ነገር ነው። ዮሐንስን ኤልያስ ብሎ ሲጠራው ዮሐንስ እንዴት ኤልያስ ሊሆን ይችላል? የጠራው በስሙ አይደለም፣ በመመሳሰላቸው ነው የጠራው። በህይወት በመመሳሰላቸው ማለት ነው። በህይወት በመመሳሰላቸው እና የዮሐንስና ኤልያስ መመሳሰል ምንድን ነው? የመጀመሪያው ኤልያስ ጸጉራም ነው። ሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ ስታነቡ ጸጉራም ነበር፣ ጠፍር የሚታጠቅ ነበር ብሎ ይገልጠዋል። ዮሐንስም በዚህ መልክ ነው የመጣው። ምን ማለት ነው? ዮሐንስ ጠጉራም ሆኖ ሳይሆን ከግመል ጠጉር የተሰራ ነው ልብስ ሲለብስ የነበረው እና በዚህ ይመሳሰላሉ። ጠጉር በመልበስ ምንም ኤልያስ ደግሞ የራሱ የሰውነቱ ራሱ በጠጉር የተሸፈነ ቢሆንም፣ ሁለተኛው ደግሞ ኤልያስ ጠፍር ይታጠቅ እንደነበረ ቅዱስ ዮሐንስም ወቅናቱ ዘአዲም ተብሎ ይሄ ቁርበት ይታጠቅ ነበር፣ ወገብ የሚሰነጥቅ ጠፍር ይታጠቅ ነበር። በዚህ ይመሳሰላሉ። ይሄ ብቻም አይደለም። ኤልያስ ዝጉሃዊ ነው፣ ተሐራሚ ነው፣ ጸዋሚ ነው፣ ባህታዊ ነው። ምንድን ነው መጨረሻ? ባህታዊ ነው ተብሎ ተገልጧል። ኤልያስ ማለት ነው። ዝጉሃዊ ማለትን ማለት ነው ዘግቶ የሚኖር ብቸኛ የሆነ ማለት ነው። ተሐራሚ ማለት የተከለከለ ማለት ነው። ጸዋሚ ማለት የሚጾም ማለት ነው። ተሐራሚና ጸዋሚ ይለያያል። ተሐራሚ ማለት የተወሰኑ ምግቦችን ብቻ ለይቶ መመገብ ማለት ነው። ለምሳሌ ከስጋ የተከለከለ ከሆነ ጿሚ ብቻ አይደለም የሚባለው፣ ተሐራሚ ነው የሚባለው። ጭራሽ ስጋ የማይበሉ ሰዎች አሉ። ምግባቸውን በቃ ከጥሬ ውጭ ሌላ አልበላም የሚሉ ሰዎች አሉ። እነዚህ ተሐራሚያን ወይም የተከለከሉ ራሳቸውን የከለከሉ ተብሎ ይገለጣሉ። ጿሚ ደግሞ የሚባለው ልክ እንደኛ እስከ 9 ሰዓት ድረስ የሚጾመው ጿሚ ተብሎ ይገለጣል። ያ ማለት 9 ሰዓት ላይ ስጋ ላንበላ እንችላለን። ነገር ግን ያለውን የአትክልት አይነት እንበላለን። ወይም ደግሞ ከስጋ የተወሰነ ጊዜ ታቅበን ልክ ጾሙ ካለፈ በኋላ ሌላ ስጋ መመገብ እንጀምራለን። እንደ ኤልያስ ግን እንደዛ አይደለም። Constantly እስከ ሕይወታቸው ፍጻሜ ድረስ ስጋ የሚባል ነገር አንበላም ብለው ራሳቸውን ይከለክላሉ። እነዚህ ተሐራሚዎች ተብለው ይጠራሉ። ዝጉሃውያን ደግሞ ተብለው የሚጠሩት አብዛኛውን ጊዜ ራሳቸውን ከእግዚአብሔር ጋር ያጣበቁ ወደ ማህበረሰቡ የሚመጡት ከተላኩ በስተቀር ያለዛ የተወሰነ በዓት አጽንተው የሚኖሩ ዝጉሃውያን ተብለው የሚጠሩ። ባህታዊ የሚባለውም ከዚሁ ጋር የተገናኘ ነው። ብቸኛ፣ በብዛት ደግሞ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልኬት ባህታዊ የሚባለው በገዳም የሚኖር፣ ደጋግሜ እንደገለጽኩት በምድረ በዳ በበረሃ የሚኖር ተብሎ የሚገለጥ ነው። ኤልያስ ይሄ ነው። ዮሐንስም በዚህ መልኩ ነው የመጣው። ተሐራሚ ነው። ተሐራሚ ማለትን ማለት ነው አንድ ነገር ብቻ ነው የሚመገበው፣ የበረሃ ማር። የበረሃ ማር በሁለት መልኩ ተገልጧል። አንደኛ የጣዝማ ማር ብለው ሊቃውንቱ ገልጠውታል። ሁለተኛ ሳር አለ፣ ማር ማር የሚል ሳር፣ ጋጃ ሳር ተብሎ የሚገለጣል። እሱን ብቻ ነው የሚበላው። የትኛውም ሰፈር ገብቶ ዮሐንስ ፍትፍት አልበላም። እንደ ሌላው ሰው ስጋ ታርዶለት ጠጅ ተጥሎለት አልበላም። የትም ሰፈር አልታየም። ስለዚህ ዮሐንስ የተለየ ነው፣ ተሐራሚ ነው። ባህታዊ ነው፣ ብቻውን የኖረ ነው፣ ከአራዊት ጋር የኖረ ነው። ዝጉሃዊ ነው፣ ዘግቶ የሚኖር ነው። ለመልእክት ብቻ የተገለጠ ነው ቅዱስ ዮሐንስ መጥምቅ። ስለዚህ ከኤልያስ ጋር ይመሳሰላል። ጥቅሙ ምንድን ነው? ጥቅሙ ምንድን ነው ቢባል በኤልያስ ዘመን የነበረውን መንፈስ ማምጣት ነው። ይሄኛውን ትውልድ በዮሐንስ መጥምቅ ዘመን የነበረውን ትውልድ ከዛ ትውልድ ጋር ተቆራርጦ የነበረበትን ሁኔታ መቀጠልና ማገናኘት ነው። የአባቶችን ልብና የልጆችን ልብ ማገናኘት ማለት ነው። በጣም ወሳኝ ነገር ነው። ምክንያቱም ክርስቶስ መጥቷል። ክርስቶስ የመጣው ከዚህ ዘር ነው። ክርስቶስ የመጣው ከዚህ ትውልድ ነው። መሲህን አንድ ሆነው እንዳይሰቅሉት ቢያንስ እንዲያምኑበት። መስቀሉ አይደለም ዋናው ነጥብ። ሳምንት እንደገለጥኩት በነገረ ድህነት ትምህርት መስቀላቸው ብቻ አይደለም፣ መሲህ ነው ይመጣ ዘንድ ያለው ይህ ነው ብለው እንዲቀበሉት የአባቶች ልብ እንዲኖራቸው ያስፈልጋል። የነ ሙሴ ልብ፣ የነ ኢያሱ ልብ፣ የነ ኤልያስ ልብ፣ የነ ዳዊት ልብ፣ የነ ሰሎሞን ልብ እንዲኖራቸው ያስፈልጋል። ስለዚህ ያንን መንፈስ ይዞ ነው ቅዱስ ዮሐንስ መጥምቅ የተገለጠው። እና አንዳንድ ጊዜ ልክ አሁን እኛ አካባቢ ይሄ ሀገራዊነት መንፈስ ያለው፣ የሀገር ፍቅር መንፈስ ያለው፣ ትውልድን መረዳት የሚችል፣ ቤተክርስቲያንን መውደድ የሚችል፣ ሃይማኖት ያለው፣ የድሮ አይነት ጠባይ ያለው፣ የማስታረቅ ጠባይ ያለው፣ ግሉል የሆነ ዘረኛ ያልሆነ ሰው ለምሳሌ፣ ብሔርተኛ ያልሆነ ሰው ለምሳሌ አሁን የቋንቋ ጉዳይ የማያስጨንቀው ገሌ እንዲህ ነው ገሌ እንዲህ ነው የማይል ሰው፣ ግሉል የሆነ ሰው አሁን ቢገኝ በአባቶቻችን መንፈስ የሚሄድ ሰው ነው እሱ። እሱ ሰው ማለት በአድዋ መንፈስ የሚሄድ ሰው ነው ማለት ነው። በዛ ድል የሚጓዝ ሰው ነው ማለት ነው። በዛ መንፈስ የሚሄድ ሰው ነው። ያ ሰው ያስፈልገናል። አሁን እንደዛ አይነት ሰዎች አሁን ከሁሉም ቦታ ቢገኙ ማስታረቅ የሚችሉት፣ አንድነትን ማምጣት የሚችሉት እንደዚህ አይነት ሰዎች ናቸው። ቅዱስ ዮሐንስ መጥምቅ ይሄን መንፈስ ነው ይዞ የመጣ። የነ ኤልያስ መንፈስ ማለት ይሄ ነው እና የቅዱስ ዮሐንስ መጥምቅ አመጣጥ የኤልያስን አመጣጥ የሚገልጥ ነው። ይሄ ብቻ ደግሞ አይደለም። መገስጽነታቸው፣ ሲገስጹ ለምሳሌ ኤልያስ ኤልዛቤልን እና አክዓብን ይገስጻቸው ነበር፣ ረፉ እያለ። ይሄ ርስቱን ሲወስዱ ከናቡቴ ኤልያስ በግልጽ ገስጿል። ውሻ ይልሰዋል አስከሬንሽን፣ ስጋሽ ለውሻ ይሆናል፣ ለሰማይ አራዊት ይሆናል፣ እንዲህ ብሎ ገስጿታል ኤልያስ። ዮሐንስ ደግሞ ሄሮድያዳን ገስጿታል፣ ፊልጶስን ገስጾታል፣ ማለት ሄሮድስን ገስጾታል። የወንድምህን የፊልጶስን ሚስት ልታገባ አይገባም ብሎ በግልጽ በአደባባይ በሕዝብ ፊት ገስጾታል። በዚህ ይመሳሰላሉ። ይሄ ራሱ ተግሳጹ የሚመጣው ከምንድን ነው ሲባል ከድሮው መንፈስ ይሄ ማለት ምን ማለት ነው መሰላችሁ? በኤልያስ ዘመን የነበሩ ሰዎች ሐቀኞች መሆናቸውን የሚያሳይ ነው። በጣም ብዙ ጊዜ ሳምንትም ስገልጠው እንደነበረው የዘመናዊነት እያጠቃን የከተማ ሰው እየሆንን በሄድን ቁጥር ውሸትን እየተለማመድን ነው የምንሄደው። ስለዚህ ምንድነው ይህ አስመስሎ መኖርን ነው የምንለማመደው። Flexible መሆን፣ ተጣጣፊ መሆን፣ ሁሉም ጋር መስሎ አስመስሎ መኖርን፣ እንዲህ አይነት ነገሮችን ነው ገንዘብ ማድረግ የምንፈልገው። አሁን ሁሉም የሚሸጥ ሰው እንደዛ ነው፣ ማሳመን ነው የሚፈልገው። ይሄ እኮ ይሆናል፣ ልክህ ነው፣ ያምርብሃል ብሎ መሸጥ ነው የሚፈልገው። እኛም ደግሞ አለቆቻችንን አንተ እኮ ብለን አመስግነን አወድሰን መኖር ነው የምንፈልገው። ጎረቤቶቻችንን አድንቀን አመስግነን ብቻ እውነቱን ተናግረን አይደለም መኖር የምንፈልገው። ሌላው ቀርቶ በጓደኞች መሀል እንኳን ትክክለኛ የሆነ ሂስ መሰጣተት የለም፣ ግምገማ መቀባበል የለም። ይሄ አያምርብህም፣ ይሄን አትልበስ እንኳን እንዲያውም ያምርብሃን፣ የማያምርበትን ያምርብሃን ብሎ የማያስቀውን ስቆ አሳልፎ መስጠት ነው የሚፈልገው ብዙ ሰው። ምንድነው ይሄ እውነተኝነት እየጠፋ ሐቀኝነት፣ መተማመን፣ ትክክለኛ ፍቅር እየጎደለ ሲሄድ እንደዛ ነው። እነዚህ የማህበረሰቡ አሁን ያለው ሁኔታ የእያንዳንዳችን reflection ነው፣ እኛ ውስጥ ያለው ነጸብራቅ ነው፣ ሌላ ነገር አይደለም። ይሄ መገዳደል፣ የሰው ሞት፣ ሬሳ መቁጠር፣ እነዚህ ነገሮች ሁሉ እያንዳንዳችን ውስጥ የነበሩት የአእምሯችን projection ነው። ይሄን እንዳትጠራጠሩ እንዳትጠራጠሩ። የትውልዱ እያጨደው ያለው የኛ ትውልድ ይህንን ነው እያንጸባረቀ ያለው። ስለዚህ ከኛው አእምሮ በጣም ከባድ ነገር ነው። አስተሳሰብ በጣም ከባድ ነገር ነው። አመለካከት በጣም ከባድ ነገር ነው። ኑሮ፣ ህይወት የሚባለው ነገር በጣም ተአምረኛ ነው። እኛ በማናውቀው መልኩ የሆነ ቦታ ተንጸባርቆ እናገኘዋለን። የምናስበው እዚህ ሊሆን ይችላል፣ አዲስ አበባ ሊሆን ይችላል። ክፋት ያለው እኮ ከተማ ውስጥ ሊሆን ይችላል። ክፋት ያለው፣ ቂም ያለው፣ በቀል ያለው ከተማ ውስጥ ሊሆን ይችላል። የሚሞተው ግን እዚህ ላይ ሊሆን ይችላል። የዚህ ሰለባ የሚሆነው የትውልዱ ክፋት ሰለባ የሚሆነው የግድ አዲስ አበባ ውስጥ ላይሆን ይችላል። የሀገሪቱ ጫፍ እና ድንበር ሊሆን ይችላል። በረሃ ውስጥ ሊሆን ይችላል። ሰዎች ግን ሰለባ ይሆናሉ። በጣም ደግሞ በሚደንቅ ሁኔታ የእግዚአብሔር ስራ በጣም ረቂቅ ስለሆነ እነዛን ሰዎች እንደ ሰማዕት አድርጎ ሊቀበላቸው ይችላል። እኛን ግን በክፋታችን ይቀጣናል። አስገራሚ ነገር ነው። ክፋት በጣም ክፉ ነገር ነው እና የትውልድ አእምሮ ይሄ በጣም እያስመሰለ በሄደ ቁጥር አንድ መጽሐፍ ሳነብ የፍልስፍና መጽሐፍ ነው፣ ደግሞ እንዳታነቡ የፍልስፍና መጽሐፍ ስላችሁ እናንተ እንዲህማ ከሆነ ብላችሁ እና ምን ይላል? ሰውን እንዲያልቅ ከተፈለገ አንድ ነገር ብቻ ማድረግ ነው ይላል። ስንት ነገር ብቻ? አንድ ነገር ብቻ ማድረግ ነው። ፍቅሩን መቀማት ነው ይላል። ፍቅሩን መቀማት። ፍቅሩን ከቀማው ማለት ምን ማለት ነው? ሰውን ፍቅር መቀማት ማለት እናንተ እኔን እንዳትወዱኝ እኔ እናንተን እንዳልወዳችሁ ማድረግ ማለት ነው። ይሄን ከተቀማ የሰው ልጅ እርስ በርሱ ቀላል ነገር ነው። መሳሪያ አንተ አሰራለትም ራሱ መሳሪያ ይሰራል፣ ቀስት ይሰራል። ዘመናዊ መሳሪያ ባያገኝ በባህላዊ መሳሪያ ሰዎችን መጨረስ ይጀምራል። ስለዚህ የሰውን ልጅ ይሄ ከሰዎችን የሚወድበትን ፍቅር ቀምተህ ራሱን ብቻ እንዲወድ selfish የሚባለው ልክ እንደዛ እንዲሆን ማድረግ ብቻ፣ ከዛ እርስ በርሱ ይጨራረሳል። እና ይሄ ምዕራባዊነቱ የ globalization የሚባለው ሉላዊነቱ ያመጣብን እሱ ነው። ሌላው ከዮሐንስና ኤልያስ የሚመሳሰሉበት ኤልያስ ለዳህራዊ ምጽአቱ ለኋለኛ ምጽአቱ ማለት ነው። ኋላ ለመጨረሻው ጊዜ ለፍርድ ጌታ ከመምጣቱ በፊት 6 ወር ተቀድሞ ኤልያስ ያስተምራል። ዮሐንስ መጥምቅም ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ለመዋሃድ ከመምጣቱ 6 ወር እየቀደመ ይመጣል። ያ ማለት ምን ማለት ነው? ጌታ ከመጸነሱ ቀድሞ ዮሐንስ ይጸነሳል። ጌታ ከመወለዱ ቀድሞ 6 ወር ቀድሞ ዮሐንስ ይወለዳል። ጌታ ከማስተማሩ 6 ወር ቀድሞ ዮሐንስ ያስተምራል። መንገድ እየጠረገ ይመጣል። ኤልያስና ዮሐንስ በዚህ ይመሳሰላሉ። ስለዚህ ዮሐንስን ኤልያስ ብሎ ጠራው። ማን ብሎ ጠራው? ኤልያስ ብሎ ጠራው። እና ምንድን ነው በዚህ አውድ የምትረዱት? አንዳንድ ጊዜ በስራው ምክንያት፣ በቅድስናው ምክንያት፣ በመንፈሳቸው መመሳሰል ምክንያት፣ በዓላማቸው መመሳሰል ምክንያት ሰዎች በሌላ ሰው ስም ሊጠሩ ይችላሉ። ይህን በደንብ መረዳት ያስፈልጋል። ለምሳሌ እስራኤላውያን ዳዊትን በጣም ይወዱት ስለነበረ ዳዊት ካለፈ በኋላ የሚነግሱ ነገስታትን ዳዊት ብለው ይጠሩ ነበር። ማን ብለው ይጠሩ ነበር? ዳዊትን ስለሚወዱ የሚነግሱትን ነገስታት፣ ለምሳሌ አካዝያስ የሚባለው ንጉስ ዳዊት ብለው ይጠሩት ነበር። ማን ነው ሲባል ዳዊት አካዝያስ። ሰውየው የተለየ ማንነት ያለው ነው። ግን ምንድን ነው የዳዊትን መንግስት የዳዊትን ዙፋን ልኬት አድርገው አስቀምጠውታል። ስለዚህ በዳዊት ዙፋን የሚነግሰው በዳዊት ዙፋን የሚቀመጠውን ሰው ሁሉ ዳዊትን ከመውደዳቸው የተነሳ ዳዊት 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 ብለው ሄዱ። ለዚህ ነው ወንጌላዊ ቅዱስ ማቴዎስ ወንጌሉን ሲጽፍ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ ብሎ እነዚህን ሁለቱን ብቻ ነው የጠቀሰው። ምክንያቱም ዳዊትን ንጉሳቸውን ይወዳሉ፣ አብርሃምን አባታቸውን ይወዳሉ። ጌታ ሲመጣ ዮሐንስም ሲመጣ የተናገሩት ይህንን ነው። አብርሃም አባት አለን በማለት የምታመልጡ እንዳይመስላችሁ ብለው በግልጽ ዮሐንስ መጥምቅም ጌታም ይህን አስተምረዋል። በጣም ይመኩ ስለነበረ አብርሃም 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 የሚለው አይምሯቸው ውስጥ አለ። ስለዚህ አንድ ሰው አብርሃም ነኝ ብሎ ቢመጣ፣ አንድ ሰው ኤልያስ ነኝ ብሎ ቢመጣ በጣም የተቀባይነት ልኩ ከፍ ይላል ማለት ነው። ምክንያቱም የሚጠብቁት ነገር አለ። እኛ ኢትዮጵያ ውስጥም እንደዛ ነው የሚሆነው። ይሄ ሶስተኛ ቴዎድሮስ ሶስተኛ ቴዎድሮስ የሚለው በጣም ስለጮኸ በጣም ብዙ ሰዎች ይሄን ሳልሳይ ቴዎድሮስን የሚባለውን ይፈልጉታል። በዚህ ምክንያት ሰዎች አሁን አሁን እኔ ቴዎድሮስ ነኝ ብለው ሶስተኛ ቴዎድሮስ ነኝ፣ ስምንተኛው ንጉስ ነኝ እያሉ መጫወቻ የሚያደርጉት ህዝቡን በዚህ ምክንያት ነው። ከባድ ነገር ነው። የአእምሮ ውስጥ በጣም ተደጋግሞ የሚነገሩ ነገሮችን የመጠበቅ የብዙ ማህበረሰብ ጠባይ ነው። በዚህ ምክንያት ዮሐንስ መጥምቅና ኤልያስ ይመሳሰላሉ። ላነብላችሁ ሚልክያስ፣ ትንቢተ ሚልክያስ ምዕራፍ 4 ከቁጥር 5 ጀምሮ እንዲህ ይላል። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ ይላል። ይሄ ከዕለተ ምጽአት አስቀድሞ ነው። ይህንን ሊቃውንቱ አንድም ብለው ከስጋዌ በፊት የሚመጣ መሆኑን ያሳያል። 6 ቁጥር ላይ የትንቢተ ሚልክያስ ምዕራፍ 4 ቁጥር 6 ላይ መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች ይላል፣ የልጆችን ልብ ወደ አባቶች ይመልሳል ይላል። ወደ ማን ይመልሳል? ዮሐንስ መጥምቅ የተላከው ይሄ ነው። የጻድቃንን ጥበብ እንዲገልጥ ነው እና ያን መጠገን ነው፣ ማጣበቅ ነው። የጎድጓዳው መሙላት፣ የኮረብታው መናድ፣ መደልደልና ሜዳ መሆን፣ የእሾሁ መነቀል የሚያሳየው የትውልድ አይምሮ እንዲሰራና እንደነ አብርሃም እንደነ ዳዊት እንደነ ኤልያስ እንዲሆን ነው ዮሐንስ መጥምቅ የተላከው። ስለዚህ የሚያሳየው ያ ዘመን እጅግ በጣም ኩርንችት የበዛበት ትውልዱ የተበከለበት ዘመን ነበረ። ያ ትውልድ ደግሞ ጌታን እንዲያስተናግድ፣ እንዲቀበል፣ ልቡ እንዲሰናዳ፣ እንዲዘጋጅ ያስፈልግ ነበር እና በዚህም ዘመን እንደ ቅዱስ ዮሐንስ መጥምቅ የሚላኩ ካሉ በደንብ ማየት ያስፈልጋል። በእርግጥ በቅዱስ ዮሐንስ መጥምቅ ልክ ሕይወት ያለው ይመጣል ማለት ይከብዳል። በዚህ ዘመን በጭንቅ ግን አንድ ነገር ማድረግ ግን ይችላል። የእግዚአብሔርን ቃል በትክክል የሚናገሩ ሰዎችን የሚናገሩትን ቃል በመስማት ልባችንን ማስተካከል እንችላለን። እንድናስተካክል አምላካችን እግዚአብሔር ይርዳን። ቁጥር 15 ላይ ማቴዎስ ወንጌል ምዕራፍ 11 ቁጥር 15 የሚሰማ ጆሮ ያለው ይስማ ይላል። በጣም ብዙ መልእክት ያለው ነው። እንግዲህ አሁን የሚሰማ ጆሮ ያለው ይስማ የሚለውን ትርጓሜው ምን ብሎ አስቀምጦታል? ኤልያስ የተባለው በቁሙ ኤልያስ ሳይሆን ዮሐንስ እንደሆነ ልብ ያለው አይምሮ ያለው ያስተውል ማለት ነው። እና የሚሰማ ጆሮ ያለው ይስማ የሚለው ይሄ ነው። ጠቅላላ ለትውልዱ የተነገረ ጥቅል መልእክት ስለሆነ ስለዚህ ዮሐንስ መጥምቅን ኤልያስ ብሎ ጠርቶታል። የሚመሳሰሉበትን አይተናል። ይህንን እንግዲህ የሚሰማ ጆሮ ያለው ይስማ፣ እንድንሰማ አምላካችን እግዚአብሔር ይርዳን። ከዛ በኋላ እንግዲህ ትውልዱን በግልጽ ይገስጻል። እስካሁን ድረስ አሁን ትውልድ ትውልድ እያልን ምድረ በዳ ትውልድ ተብሎ ይጠራን፣ ዘመን ተብሎ ይጠራን፣ ራሱ ምድሩ ምድረ በዳ ባዶ መሬት ተብሎ ይጠራን። እንደዚህ ብለን ስናነሳ ቆይተናል። ሸምበቆ ያለውም ትውልዱን ነው። ፍሬ የለውም፣ ቀላል ነው፣ ባዶ ነው። በዛ ዘመን የነበረውም ትውልድ በዚህ የሚገለጥ ስለሆነ ትውልዱን እንዲህ እያለ እየገሰጸው መጥቷል። አሁን ግን በግልጽ ይናገራል። የማቴዎስ ወንጌል ምዕራፍ 11 ቁጥር 16 ላይ ነገር ግን ይህን ትውልድ በምን እመስለዋለሁ ይላል። በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታን ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል ይላል። የመጀመሪያው አሁን አንደኛ ገበያ የሚል ነገር አለ። ሁለተኛ ልጆች ወይም ሕፃናት የሚል ነገር አለ። ሶስተኛ ደግሞ ይሄ ዘፈንና ሙሾ ልቅሶ ማለት ነው። እነዚህ ሶስት ነገሮች ይጠቀሳሉ። አሁን የመጀመሪያው የምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ትውልድ ለመግለጥ እንደ ሰው ሰውኛ ስንገልጠው በጣም እንደተቸገረ የሚያሳይ ነው። ምሳሌ እንዴት አጣ፣ በምን እመስለዋለሁ ብሎ እንዴት እስከዚህ ድረስ። እኔ የምፈልገው በዚህ ትምህርት ስለ እነሱ እንድናስብ አይደለም። እንዲህ የተባሉት ምን ሰርተው ነው? ምን አድርገው ነው? ምን አይነት ዝቅጠት ላይ ነበሩ የሚለውን ከጠየቅን በኋላ ክርስቶስ ደግሞ በዚህ ዘመን ቢገለጥ ለዚህ ትውልድ ምሳሌ ያጣለታል ወይስ አያጣለትም የሚለውን እንድናስብ ነው። ዋናው መልእክት እሱ ስለሆነ ስለሚመሳሰል ብዙ ጊዜ እንደምገልጠው ያ ክርስቶስ የተገለጠበት ዘመን የነበረው ትውልድ አስተሳሰብና አሁን ያለው ትውልድ አስተሳሰብ የሚገናኝ ነገር ስላለው፣ የሚመሳሰል ነገር ስላለው፣ ዝቅጠቱ ተመሳሳይ ስለሚያደርገው፣ የቅንነት ማጣት፣ ጠማማነት፣ ነገሮችን ሁሉ በክፉ በአሉታ መተርጎም፣ መተቸት፣ አለማመስገን፣ መንቀፍ፣ ማሽሟጠጥ፣ የተንኮል ሰው መሆን እና ለረጅም ጊዜ በተንኮል ሐሳብ መቆየት፣ በክፋት ሐሳብ መቆየት፣ ነገሮችን በቅንነት አለማየት፣ እነዚህ የአይሁድ ስራዎች ነበሩ። እና እሱ ብቻ ደግሞ አይደለም። በወቅቱ የነበሩት የሃይማኖት መሪዎች ማለት ነው። የሃይማኖት መሪዎች ማለት ፈሪሳውያንም፣ ሰዱቃውያንም፣ ሊቃነ ካህናትም እነዚህ በሙሉ የሃይማኖት መሪዎች ተብሎ ነው የሚገለጡት። ሊቃናት የሚባሉት በጠቅላላ እነዚህ በሙሉ በጥሩ ልብስ ግን እያስመሰሉ የሚኖሩበት ዘመን ነው። ይገልጠዋል። በገበያ ሰላምታን የሚፈልጉ፣ መምህር ተብለው መጠራትን የሚወዱ፣ እጅ መነሳትን የሚፈልጉ፣ የድሃ ቤትን ልብሳቸውን አንዘርፍፈው የሚበሉ ብሎ ይገልጣቸዋል። አሁን እነዚህን ስናገር በጣም ምናልባት ብዙዎቻችሁ አይምሮ ላይ የሚመጣው የእኛ ቄሶችስ ብላችሁ ከቄሶቹ ጋር ልታጣሉኝ እንደምታስቡ አይጠፋኝም። እኔ ግን ሳምንት እንደገለጥኩት እንዳልኳችሁ የመጀመሪያው ነገር መረዳት ነው። እኔ የምፈልገው ማንም በቄስ ምክንያት፣ ማንም በመነኩሴ ምክንያት፣ ማንም በሰባኪ ምክንያት፣ ማንም በአንድ ዲያቆን ምክንያት፣ ማንም በዘማሪ ምክንያት እንዳይወድቅ ነው። እንዲህ አይነት ነገሮች ከጥንት ጀምሮ የነበሩ መሆናቸውን አይቶ ቄሶች ለራሳቸው ነው የሚበሉት፣ መነኮሳት ለራሳቸው ነው ገንዘብ የሚፈልጉት፣ አምረው ደምቀው መታየት ብቻ ነው የሚፈልጉት፣ ሽቱ ደፍተው በዛ ነው መኖር የሚፈልጉት። እና ስለዚህ ሃይማኖት አያስፈልግም ብለው ሰዎች ከሃይማኖት እንዳይወጡ ነው የኔ ጥንቃቄ እሱ ነው። እንዲህ አይነት መመሳሰሎች አሉ። አሁንም እንደዛው በየትኛውም በነገራችን ላይ ኦርቶዶክሳውያን ብቻ አይደለም፣ በየትኛውም የሃይማኖት አባቶች በእኛ በአገልጋዮች ጠቅላላ ሞራል የሌለን ሆነን ስለ ሞራል ለማህበረሰቡ ልንሰብክ ስንቆም በጣም ከባድ ነገር ነው። የሚያስፈራው እሱ ነው። ስነ ምግባር የሌለን ሆነን ስለ ስነ ምግባር የሚያስፈራኝ እሱ ነው። አሁን መስበክ ብዙ ጊዜ ስብከት በጣም የምፈራው በዚህ ምክንያት ነው። ስብከት እፈራለሁ። መስበክ ማስተማር ነው። እኔ ብዙ ጊዜ ትኩረቴ እውቀት መስጠት የወንጌሉን ሐሳብ መተንተን ላይ ነው እንጂ መስበክ እፈራለሁ። መስበክ የምፈራው ደጋግሜ እንደገለጥኩላችሁ ራሴን ስለማውቀው ነው። እኔ ከእናንተ የተሻልኩ እንዳልሆንኩ ስለማስብ መስበክ እንዲህ አታድርጉ ብዬ መናገር እፈራለሁ። አንተ ሌባ ሆነ አትስረቁ እንዴት ትላለህ የሚል ቃል ስላለ እኔ እሱ ያስፈራኛል። እና በዚህ ጊዜ የምናያቸው ነገሮች እንደ ተመሳሳይነት አላቸው ነው። ባዶዎች ናቸው። በክርስቶስ ዘመን የነበሩት ፈሪሳውያን የማቴዎስ ወንጌል ምዕራፍ 23 ሙሉ የሚናገረው ስለሱ ነው። አይገርማችሁም? አንድ ምዕራፍ ሙሉ ስለነሱ ብቻ ማለት ነው። ለዛውም ሲገልጣቸው መደልዋን እያለ ነው የሚገልጣቸው። መደልዋን ማለት ግብዞች ማለት ነው። እንደውም ቀጥታ ደግሞ ከፈታ ነው ተመቻችተው የሚኖሩ ማለት በድሎት ያሉ ማለት ነው። እና በጣም ደግሞ አስከፊው ምንድን ነው መሰላችሁ? ሌላውን እንዳይገባ የሚከለክሉ ናቸው። አንትሙሰ ትጼደቁ ለዓይነ ሰብ ይላል። የሚያደርጉትን ነገር በሙሉ ለመታየት ብቻ ነው የሚያደርጉት። ለሰው ዓይን ብቻ ነው የሚያደርጉት። ያ ነው አንዱ የማህበረሰብ ክፋት መለኪያው ይሄ ነው። እንዴት ከዛ ምን ተምረን ልንወጣ እንችላለን የሚለው አሳሳቢ የሚያደርገው እሱ ነው። ልሂቃን የሚባሉት እንደዛው ይሄ በማህበረሰቡም ደረጃ በዓለማዊው secular በሆነው ዓለም ፈላስፋ በሉት ማንም በሉት የፖለቲካ ልሂቅ፣ የማህበረሰብ አንቂ ምናምን እያላችሁ ልትወስዱ ትችላላችሁ። ምን ፍሬ ነው የሚገኝበት? ይሄን ስታጡ መጠርጠር አለባችሁ ነው። ምን አይነት ዘመን ላይ ነው ያለው? ምን አይነት ጊዜ ነው ያለው? እንዴት መማር አለብን? ምን ማድረግ አለብን? ስለዚህ ምንድነው መሰላችሁ የሚጠቅመው ራሳችንን ለመቻል ይጠቅመናል። በቃ እኔ እንዲህ አይነት አርአያ የማደርገው ምሳሌ የማደርገው ሰው ካጣሁኝ እኔ ራሴ ንስሐ ገብቼ ምቆርብ ሆኜ የማስቀድስ ሆኜ ራሴን አስተካክዬ የቤተ ክርስቲያኑን ስርዓትና ሕግ ጠንቅቄ አውቄ በዛ ሕግና በዛ ስርዓት መኖር አለብኝ ብለን ራሳችን ላይ እንድንፈርድ ያደርገናል። በየጊዜው የሰዎችን ጉድፍ በመልቀም busy አንሆንም። በጣም ብዙ ነገር ትከስራላችሁ። የኔን ጉድፍ ለማውጣት፣ የኔን ሕይወት ለማወቅ፣ የኔን ግላዊ ታሪክ ለማወቅ እንዴት እሱ ምን ሆኖ ነው፣ የት ነው የሚኖረው የሚሉትን ነገሮች እየፈለጋችሁ በዚህ busy ከሆናችሁ ራሳችሁን ታጡታላችሁ። ለራሳችሁ መስጠት የሚገባችሁን ጊዜ ሳትሰጡ ትቀሩና ምሳሌውን ነው የምላችሁ። የሌሎችንም እንደዛው የጎረቤቶቻችሁን ጉድና ኃጢአት ለማወቅ ጥረት በምታደርጉበት የእነሱን ገመና እና ወሬ ለመሰብሰብ በምታባክኑበት ጊዜ ራሳችሁን እያጣችሁት ነው። ስለዚህ ከእንደዚህ አይነት ነገር ርቆ ራስን ወደ መስተካከል ይመጣል። ይሄን መፍትሄውን ነው እየነገርኳችሁ ያለሁት አሁን። ምክንያቱም እኔ የምፈራው የሆነ ጊዜ ግንፍል ብሎ አንድ ጉዳይ ሲወጣ መጋረጃው ሲገለጥ የሁላችንም ጉድ ሲታይ እንዲህ ነው እንዲህ ብሎ ሰው ደንግጦ እንዳይወጣ ስለምፈራ ነው። ስለዚህ እውነተኛ ኦርቶዶክሳዊ መሆን ያስፈልጋል። መሰረታችሁ ማን ነው? ባለፈው እንደገለጥኩት የምንደገፈው ማንን ነው?
ማን ላይ ነው የቆምነው? ማንን ነው የምንከተለው? የሆኑ ጊዜ የምናደንቃቸው ሰዎች ኃጢአታቸው ቢዘረዘር እና በፊልም ቢወጣ፣ የሆነ ጊዜ ገመና ብሎ አንድ YouTuber ቢያወጣው የት ነው የምንደርሰው? እሱን ነው የምፈልገው። ሁልጊዜ የምለው ሜትሩን ነው የምሰጣችሁ፣ መለኪያውን ነው የምሰጣችሁ፣ ያ እንድትይዙ ነው። በዛ ዘመን የነበረው እንደዛ ነው። በጣም እጅግ በጣም ጌታችን መድኃኒታችን ኢየሱስ ክርስቶስ አልቅሷል፣ አልቅሶበታል። ኢየሩሳሌምን አልቅሷል፣ እያየ አልቅሷል። ብታውቂ ኖሮ ሰላምሽ ዛሬ ነበር ብሎ አልቅሷል። ያ የሆነ የፈሪሳውያን ክፋት፣ የሊቃነ ካህናቱ ክፋት ከፍተኛ ደረጃ ላይ ደርሶ ክርስቶስ እኔ በጣም የሚገርመኝ ከመቃብር ተነስቶ መቃብሩ ባዶ ሆኖ እንኳን ታውቃላችሁ አይደለም? ያ ሐሰተኛ በሶስተኛው ቀን እነሳለሁ ብሎ አስቀድሞ እንደተናገረ እንዳያምኑበት ደቀ መዛሙርቱ ሰርቀው ወሰዱት በሉ ተብሎ ተከፍሏቸው መቃብሩን የሚጠብቁ ሰዎች ይሄን እንዲሉ ተደርጎ እስከ ዛሬ ድረስ ይላል ወንጌሉ፣ እስከ ዛሬ ድረስ በአይሁድ ማህበረሰብ ውስጥ የሚወራው ይሄ ነው። በሶስተኛው ቀን መጥተው አይሁድ ሌሊት እሁድ ሌሊት መጥተው ሰርቀው አስከሬኑን ወሰዱት ተብሎ ሰቅለውትም ገድለውትም ፀሐይ ጨልሞም ጨረቃ ደም ሆኖም ከዋክብት ረግፈውም ይሄን አይተውም ከ500 በላይ የሚሆኑ ሙታን ተነስተውም አልዓዛርን ከመቃብር ቀስቅሶ አስነስቶም ሌላ ተአምርም አድርጎ እውር የሆነ የተወለደውን ሰው ይሄንም አድርጎ አልተቀበሉትም። ከዚህ የበለጠ ዝቅተት የለም። ያ ማህበረሰብ እንደዛ ነበር። ስለዚህ ይህን ትውልድ በምንድን ነው የሚመስለው ያለው ለዛ ጌታ ነው። ጌታ ያለው ለዚህ ነው። እና እንዲህ ከመባል እግዚአብሔር ይሰውረን። እና የተገለጡበት ነጥብ አንደኛ በገበያ ዳር የተቀመጡ የሚለው፣ ሁለተኛ ህፃናት ተብሎ ነው የተገለጡት። በገበያ ዳር የተቀመጡ ሰዎች አይደለም የሚለው፣ አንደኛ ልጆች ነው የሚለው አማርኛው መጽሐፍ ቅዱስ። ግዕዙ ደግሞ ይመስሉ ህፃናት እለ ይነብሩ ሀበ ምጽያት ይመስሉ ደቂቀ የሚላል። በገበያ ዳር የተቀመጡ ህፃናትን ይመስላሉ ነው የሚለው። እንዴት ህፃናት ብሎ ጠራቸው? ያን ትውልድ እንዴት ህፃን ብሎ ጠራው? ህፃን ምንድን ነው የሚያደርገው? በእርግጥ እኮ ስለ ህፃናት ሲናገር ጌታችን እንደዚህ ህፃን ካልሆናችሁ ወደ መንግስተ ሰማያት ምን አትሉ አትገቡም ብሎ ተናግሯል። እዚህ ላይ ግን እያለ ያለው ስለ የዋህነታቸው አይደለም፣ ስለ አስተሳሰባቸው ዝቅታ፣ እንደ ህፃን ስለማሰባቸው፣ እንደ ትልቅ ስላለማሰባቸው ነው እየተናገረ ያለው። በዚህ ዘመን በጣም ህፃንነት ይበዛል። ብዙ ሰው በኮርኪ ነው የሚጫወተው። ያው ነው game ምናምን እኮ ያው ነው። ይቅርታ game የምትጫወቱ ሰዎች ካላችሁ game እኮ እንደዛ እኮ ነው። ብዙ ሰው ህፃን ስልኩ ላይ ነው የሚውለው። ብዙ ሰው መጽሐፍ ብዙ ያ ጊዜ ሰጥቶ ነው የስልክ አትዩ ምናምን አይደለም፣ እሱ ኃጢአት ነው ማለት አይደለም። በስልክ የሚያነቡ ሰዎችም ይኖራሉ። ግን በጣም የምናሳልፍበትን እስኪ ከ24 ሰዓት ውስጥ ስንት ሰዓት ስልክ ትጠቀማላችሁ? ከዛ ስንት ሰዓት ደግሞ ስልክ የምትጠቀሙትን ስንት ሰዓቱን ለንባብ፣ ስንት ሰዓቱን ለ information፣ ስንት ሰዓቱን ደግሞ ለዘፈን፣ ስንት ሰዓቱን ለሌላ ነገር እናውለዋለን። ይሄን ራሳችሁ percentage አውጥታችሁ ራሳችሁን ገምግሙ። በጣም ህፃናት እኮ ነን። የሚያብረቀርቅ ነገር ይስበናል። የሚያብለጨልጭ ነገር ይስበናል። በጣም ተራ ቀልድ ያስቀናል። ጠንካራ ነገር እንኳን አንፈልግም። መጽሐፎች፣ ጠንካራ መጽሐፎች ማንበብ አልፈልግም። ንግግር፣ ትልልቅ ንግግሮች አይይዙም። ምሁራን ሲናገሩ እንኳን አንሰማቸው። የተማሩ የሚባሉ ሰዎች ሀገሪቱን ሊያድኑ በእውነት በቃላቸው ሊታደጉ ሊጠግኑ የሚችሉ ሰዎችን እኮ የሚያደምጥ ሰው የለም እኮ። በጣም ብዙ የዩቲዩብ ቻናሎች ተከታይ ያላቸው በሚሊየን ያላቸው የሚባሉት ምን አይነት ቻናሎች ይመስሏቸዋል? በጣም ብዙ ጊዜ እንደምገልጠው ቲክቶክ ምናምን የሚባለው 5 ደቂቃ ምናምን ለምን ይመስላችኋል? ሰው በጣም ስልቹ ስለሆነ ረጅም ሰዓት ማየት ስለማይፈልግ በትንሽ ነገር ማታ። ይሄ እኮ ህፃን እኮ ነው። ለህፃን ልጅ እንዲህ ዝም በል አሙሽ ማሙሽዬ ብለህ ታታልለዋለህ። በዛ መልክ ቀልብ ለመሳብ ይደረጋል። ዓለም እኛን በደንብ ጠንቅቆ ያውቀናል። በዚህ ነው የሚሸጡን፣ የሚገዙን፣ የሚነግዱብን ምን አይምሯችንን እንደሚቆጣጠር ያውቃሉ። ስለዚህ አንድ ሰው የሆነ ቦታ ሲገባ ማስታወቂያዎች፣ የተለያዩ ማስታወቂያዎች ተጋነው ውሸትም ጭምር ተጨምሮባቸው የሚሰሩት፣ ለምሳሌ የሆኑ የሐኪም ቤት ማስታወቂያ፣ የክሊኒክ ማስታወቂያዎች በጣም ተጋነው ብትመጡ ንጉስ ደንበኛ ንጉስ ነው ተብሎ ይሰራላችሁና ስትሄዱ የተሳሳተ መርፌ ሁሉ ሊወጓችሁ ይችላሉ። እግዚአብሔር ባይጠብቅ። ማስታወቂያውና እውነታው ለምን የሚለይ እንዴት እንደሚጫወቱብን ተመልከቱ። በጣም ብዙ ቢዝነሶች፣ በጣም ብዙ ሚዲያዎች በማስታወቂያ ያምናሉ። ማስታወቂያ ቁልፍ ነው ተብሎ ይታመናል። የሰውን አይምሮ መክፈቻ ነው ተብሎ ይታመናል።
ሰዎች ሪሞታቸውን ከእጃቸው እንዳያወርዱ፣ ሚዲያውን እንዲከታተሉ መያዣ አይምሮ መቆጣጠሪያ የሚባሉ እና ዝም ብላችሁ እነዚህ ስታስተውሏቸው የህፃናት ናቸው። በጣም ብዙ ሰው ቃና ፊልም ላይ አሁን አሁን እየቀነሰ ነው። ለምንድን ነው በጣም ብዙ ሰው እዛ ላይ ተቸክሎ የነበረው ለምን ይመስላችኋል? ብዙ ሰው በኳስ ጨዋታ የሚያዘው ለምንድን ነው? ጥበብ ሆኖ ነው ኳስ ጨዋታ? ኳስ ጨዋታ የሚያጸድቅ ነው? ኳስ ጨዋታ ፍልስፍና ነው? ኳስ ጨዋታ ምንድን ስነ ምግባር የሚያሳድግ ነው? እኔ ኳስ ጨዋታ ኃጢአት ነው አይደለም፣ ማየት ይቻላል፣ ጽድቅ ግን አይደለም። ግን ደግሞ ብዙ ሰው 90 ደቂቃ ኳስ ላይ እንዲቸከል ብቻ የሚደረግበት ምክንያት ምንድን ነው? እውነት እስኪመስል ድረስ፣ ጨጓራው እስኪላጥ ድረስ፣ አንዳንድ ደጋፊዎች የሚደግፉት ቡድን ሲሸነፍ ራሳቸውን እስኪያጠፉ ድረስ ሆኗል እኮ። ለምን እንዲህ ሆነ? ይህ ህፃንነት ነው የሚባለው። ስለዚህ ይሄ ትውልድ ከዛ ጋር ይመሳሰላል። ህፃናት ብሎ የሚገልጠው ይሄ ነው። ደግሞ በጣም አስፈሪው ምን አይነት ህፃናት ሲባል በገበያ ዳር የተቀመጡ ነው የሚለው። በምን ዳር የተቀመጡ? በጣም አስፈሪው ቃል ይሄ ነው። ይሄ ቃል በዛ ዘመን ያለውን ትውልድ ከሚገልጥ ይልቅ በዚህ ዘመን ያለውን ትውልድ ለመግለጥ በጣም በጣም አቅም አለው ይሄ ቃል። ገበያ ዳር፣ ሁላችን የተቀመጥነው ገበያ ዳር ነው። ገበያ ዳር የተቀመጠ ሰው ይሸጣል፣ ይለውጣል። እኛ ጋር ያው ብዙ ጊዜ እንደምገልጠው የማይሸጥ ነገር የለም። አሁን ምንም የማይለወጥ ነገር የለም። ያው ትምህርታችንን እንሸጣለን፣ እኛም ቢሆን በአቅማችን ሁሉ ነገር ይሸጣል፣ ፎቶ ይሸጣል። ከዛ አልፎ ነው የምላችሁ እኮ፣ ከዛ አልፎ ሰው የአስክሬን ፎቶ አንስቶ ይሸጣል። መሸጥ ብር ላይሆን ይችላል። ለምሳሌ ብዙ ሰዎች like ማግኘት፣ comment አድርጉ፣ share አድርጉ፣ ምን ይመስላችኋል? ሽያጭ ነው ይሄ። ይሄ ገበያ ነው። ዩቲዩብ ብቻ ዩቲዩብ ላይ አስቀምጦ በየወሩ ገንዘብ መቀበል ብቻ ላይሆን ይችላል። ሰዎች ግን ማግኘት የሚፈልጉት ክብር አለ፣ ማግኘት የሚፈልጉት ተከታይ አለ። ስለዚህ ተከታዮቻቸው እንዲከተሏቸው አንድ ነገር ይሸጣሉ። ደህና ነገር አይደለም የሚሸጡት። ማህበረሰቡን የሚያንጽ ላይሆን ይችላል የሚሸጡት። ሰው ሲገደል ቪዲዮ ቀርጸው፣ አንገቱ ሲታረድ ቪዲዮ ቀርጸው ይሄን ይሸጡታል። በመድኃኔ ዓለም በኪዳነ ምሕረት share አርጉት ሰው ሁሉ ይየው ብለው ይገዝቷቸዋል። የእግዚአብሔርን ስም ጠርተው፣ የእግዚአብሔርን ቃል አይደለም። እዚህ የሆኑ ሰዎች ቢደባደቡ በጣም ብዙ ሰው ቶሎ ብሎ ስልኩን አውጥቶ መቅረጽ ነው የሚጀምረው። ማገላገል አይደለም ትዝ የሚለው። መኪና የተገጨን ሰው ቶሎ ብሎ እኔ እንትኑን አይደለም፣ ለምን ያ ሆነ ለምን ተደረገ አይደለም። ግን ምንድን ነው ሰውየው የሚፈልገው? ሰውየው የሚፈልገው ምንድን ነው? እየመጸወቱ ሰዎች አይታችሁ ከሆነ ብዙ ጊዜ በበዓል የሚታይ ነገር ነው። የገና፣ የፋሲካ፣ የእንቁጣጣሽ ዕለት የሆኑ ሰዎች የሆነ ምግብ ይዘው ይሄዳሉ፣ የገንዘብ ይዘው ይሄዳሉ፣ ነዳያንን ይሰበስባሉ። በጥሩ ካሜራ ይቀረጻል። እስኪ አመስግኑ ተብለው እየተቀረጹ አዎ ደረሱልን እያለቀሱ ይቀረጻሉ። ምጽዋት በባህሪው የሚታይ አይደለም ለሰው፣ አርአያ ለመሆን ሊሆን ይችላል። ግን የእውነት አርአያ ለመሆን ብለው ነው የሚያደርጉት። የነዳያኑ ሞራልስ፣ የድሆቹ ሞራልስ፣ እያለቀሱ ተቀርጸው መቸገራቸውን እየገለጡ ድሃ መሆናቸውን እያመኑ የሆነ ጊዜ የሆነ ቢያዩት ያንን ወደኋላ ተመልሰው እነሱ ህይወታቸው ተቀይሮ ሀብታም ሆኖ ወደኋላ ቢመለሱ ሰው እንዴት ክፉ ነው የማይሉ ይመስላችኋል? እናንተ አሁን እኔ ተቸግሬ እየለመንኳችሁ ብር እየሰጣችሁኝ ቀርጻችሁ ከዛ የሆነ ሰው እንዲያይላችሁ ያው መጸወጥኩት እኮ ብላችሁ እኔን እያስለቀሳችሁ እንባዬን እየጠረኩኝ ቀርጻችሁ ምንድን ነው የምትጠቀሙት? እነዚህ ነገሮች ሁሉ ሽያጮች ናቸው፣ ገበያ ናቸው። ጠቅላላ አሁን ያለው ዓለም የሚተዳደረው በቢዝነስ ነው። አገራችንን ለምሳሌ agricultural led economy ነው የሚባለው አይደለም። በሀገራችን ያለው የግብርና መር ነው የሚባለው ኢኮኖሚው አይደለም። ማሸጋገር የሚፈልገው ወደ industrial led economy ነው የሚባለው። ኢንዱስትሪ መር ኢኮኖሚ እንዲኖራት ነው መሰልጠን የሚባለው፣ ማደግ የሚባለው እንደዛ ስለሆነ፣ ስለዚህ ምንድን ነው ትኩረት የሚደረገው? ገንዘብ ላይ ነው። ትኩረት የሚደረገው ኢኮኖሚ ላይ፣ ምጣኔ ሀብት ላይ ያለውን ነገር መጠቀም፣ ሌላ መጨመር፣ import ከማድረግ ኤክስፖርት ማድረግ ምናምን የመሳሰሉት ነገሮች ማለት። በጠቅላላው ዓለምን የሚገዛት ገንዘብ ነው፣ ቢዝነስ ነው፣ ገበያ ነው፣ የገበያ ጉዳይ ነው። እና ገበያ ሁል ጊዜ ያለው ሻጭና ለዋጭ ነው። በእርግጥ ሊጎበኝ የሚሄድ ሰው ይኖራል። እና ይሄ ጠቅላላ ያለንበት ዓለም በሙሉ በዚህ principle የሚመራ እንዳይመስላችሁ። የምንተዳደረው አሁን በገበያ ነው። ወደድንም ጠላን የምንተዳደረው መንግስታት ውስጥ ጣልቃ የሚገባው፣ ፖለቲካ ውስጥ ጣልቃ የሚገባው ገበያ ነው። ገበያውን የሚቆጣጠረው ሰው አገሪቱ ላይ ተጽዕኖ በአንድም መንገድ በሌላ በተዘዋዋሪ ሊያሳርፍ ይችላል። ስለዚህ ያለነው ገበያ ዳር ነው። ሰውነት ይሸጣል፣ ክብር ይሸጣል፣ ገላ ይሸጣል፣ አይምሮ ይሸጣል፣ የፈጠራ ስራዎች ይሸጣሉ። ዩኒቨርሲቲ አካባቢ መመረቂያ ጽሁፎች ተጽፈው ይሸጣሉ። ሰዎች ከፍለው አሰርተው በዛ ዲግሪ ያለን ብለው ይናገራሉ። ማስተርስ፣ የተለያዩ ነገሮች ይሸጣሉ። የማይሸጥ ነገር አሁን ምንም የለም። ብሩን ብታነሱት፣ አሁን ገበያውን ብታነሱት ያለ ክብር ነው የምንቀረው። ያለ ክብር እርቃናችንን ሁሉ ልንቀር እንችላለን። ስለዚህ ሰዎች ክብራቸውን ሁሉ አንዳንድ ጊዜ በገንዘብ ነው እያስጠበቁት ያሉት። በጣም ብዙ ሀብታሞች፣ ባለጸጎች፣ ገንዘብ ያላቸው እና ገበያ ዳር ነው የተቀመጠው። ብዙ ነገሩ የሚሸጥ ነው እና ጌታችን ይህንን ነው እየተናገረ ያለው። ያ ቃል አሁን ይሰራል። እንደው ሻጭ ብቻ ከመሆን እግዚአብሔር ሁላችንንም ይሰውረን። ከዛ በኋላ በገበያ ዳር የተቀመጡት ሕፃናት ሁለት ቡድን ሆነው ተቀምጠው አንዱ ቡድን ለሌላው ጥያቄ እንደሚያቀርብ አድርጎ ነው ጌታ የሚገልጠው። ይዘፍናሉ። ያው ምሳሌ ስለሆነ እንጂ አሁን ዘፈን ተፈቅዷ ምናምን ወደሚለው ሀሳብ እንዳትወስዱት። ሕፃናት ናቸው፣ ልጆች ናቸው። ስለዚህ ሕፃናቱ የሚያውቁት ዘፈን ነው። ያደጉበትን ዘፈን ይዘፍናሉ። እነዛኞቹ ዝም ይላሉ። አንዱ ቡድን ዝም ይላል። አይ ዘፈን ካልፈለጉ ማልቀስ ነው ማለት ነው የሚፈልጉት ብለው ሙሾ ያወርዳሉ። አያለቅሱ። ስለዚህ ምንድነው ጥያቄው የሚሆነው? ሀለይነ ለክሙ ወኢዘፈንክሙ አስቆቀውነሂ ለክሙ ወኢበከይክሙ። ምናልባት መዝፈን ከሆነ የምትፈልጉት፣ ደስታ ከሆነ የምትፈልጉት፣ ጭፈራ ከሆነ የምትፈልጉት ብለን ዘፈን አወጣንላችሁ፣ ዘፈንላችሁ፣ ግን አልዘፈናችሁም። ዘፈን ዝም ስትሉ ዘፈን የማይፈልጉ ከሆነ ማልቀስ ነው ማለት ነው የሚፈልጉት ብለን ሙሾ አወረድንላችሁ፣ አላለቀሳችሁ። ምንድን ነው የምትፈልጉት ነው ጥያቄ የሆነው። ይሄ ጥያቄ ምንድን ነው መሰላችሁ? ዋናው ነጥብ እንዳላሰፋው ይሄ ትውልድ ምንድን ነው የሚፈልገው ነው። ትውልዱ ዮሐንስን ነው የሚፈልገው ወይስ ክርስቶስን ነው የሚፈልገው? ትውልዱ ሰይጣን ነው የሚፈልገው ወይስ መንፈስ ቅዱስ ነው የሚፈልገው? ምንድን ነው የሚፈልገው ይሄ ትውልድ? ምን እንዲደረግለት ነው የሚፈልገው ነው። ይሄን መተርጉማኑ ሲተረጉሙ ዘፈን ያለውን በጌታ ትምህርት መስሎ፣ ለቅሶ ያለውን ደግሞ በዮሐንስ ትምህርት መስሎ ተናግሯል ብለው ይናገራሉ። ዮሐንስ ይተረጉመዋል እዚሁ ላይ ዮሐንስ ሳይበላና ሳይጠጣ መጣ ይልና እነርሱም ጋኔን አለበት አሉት ይላል። ምን አለበት አሉት? ሳይበላ ሳይጠጣ ስለመጣ እማያስበላ እማያስጠጣ ሰይጣን አድሮበታል ብለው ዮሐንስን ተናገሩ። ወመጽአ ወልደ እጓለ እመሕያው እንዘ ይበልዕ ወይሰቲ፣ ክርስቶስ ደግሞ እየበላ እየጠጣ መጣ። ክርስቶስ እየበላ እየጠጣ ስለመጣ ሆዳም አሉት። ምን አሉት? አሁን ከመብላትም ካለመብላትም ውጭ መሆን ይቻላል? ከሁለቱም ውጭ መሆን ይቻላል? ምንድን ነው የሚፈልገው ትውልዱ? ሐሳቡ እሱ ማን ይምጣለት? ዮሐንስ በኤልያስ መንፈስ መጣ። ዮሐንስ በአባቶቹ መንፈስ መጣ። ስለ እኔ ተናገረ፣ ስለ እኔ ሰበከ፣ እኔን አመለከታቸው። በጣቱ ጠቁሞ ነዋ በግዑ ብሎ ተናገረ። የእግዚአብሔር በግ ነው የዓለሙን ኃጢአት የሚያስወግድ ብሎ። ከዚህ በላይ ምን ይምጣ? ዮሐንስን የማያምኑበት ምክንያት ምንድን ነው? ዮሐንስን የማይቀበሉበት፣ የዮሐንስን ምስክርነት የማይቀበሉበት ምክንያት ምንድን ነው? ዮሐንስን የማያስበላ የማያስጠጣ ጋኔን አድሮበታን ካሉ ደግሞ እኔ እየበላው በፍቅር ለመሳብ ምታት ነው እንዳይሉ እየበላ እየጠጣ በመካከላቸው በፈሪሳውያን ቤት ጭምር በነ ስምዖን ቤት ጭምር እየተገኘ ምሳ ሲጋበዝ አክብሮ ገብቶ በልቶ ጠጥቶ ተገኘ። ሆዳም አሉት፣ የትም ቦታ የሚመገብ አሉት። ከዚህ ውጭ መሆን የሚቻለው ምንድን ነው? ስለዚህ ይሄ ትውልድ ገበያ ዳር የተቀመጠ ግራ የገባውን ትውልድ ይመስላል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ትውልድ የመጨረሻ አገላለጥ ነው ይሄ ይህን ትውልድ የተናገረበት። ምክንያቱም ስለ ዮሐንስ ነው እየተናገረ የመጣው እና ዮሐንስን እየገለጠ ነው። መጨረሻ ላይ የሚያስቀምጠው ቃል አለ። ጥበብ በልጆቿ ጸደቀች ይላል። እስኪ በሉ ጥበብ በሉ በልጆቿ ጸደቀች። በደንብ ነግራችኋለሁ። ይህንን አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እየተናገረ የመጣው ነገር አለ። እሱን ብፁዕ ውእቱ ዘኢተዐቅፈ ብየ፣ ያልተሰናከለብኝ ምንድን ነው ብፁዕ ነው ብሎ ተናግሯል። ስለ ዮሐንስ መጥምቅ ነቢይ መሆኑን ተናግሯል። ከነቢያት እንደሚበልጥ ግን ደግሞ ከክርስቶስ እንደሚያንስ በግልጽ ተናግሯል። አሁን ደግሞ ራሱን በተመለከተ ነው ጌታችን መናገር ያለበት። የመጨረሻው ምንድነው መሰላችሁ? ሁልጊዜ እንደምለው ያው እንግዲህ ተከታታይ ትምህርት ስለሆነ አንዳንድ ነገሮች ሊደጋገሙ ይችላሉ። እሱን በትዕግስት መስማት ያስፈልጋል እንዳይቋረጥ ጭምር። አንዳንዶቹ ደግሞ በተለያየ ጊዜም ሲነገሩ ግልጽ ስለሚሆኑም ጭምር ማለት ነው። እና ክርስቶስ በቀጥታ ራሱን በተመለከተ እንዲህ ነኝ ብሎ አይደለም የሚናገረው ብለን የገለጥናቸው ነገር አለ። እዚህ ላይ ጥበብ ብሎ ራሱን ይገልጣል።
ወልደ እጓለ እመሕያው ብሎ ስለተናገረ፣ የሰው ልጅ ብሎ ስለተናገረ፣ እየበላ እየጠጣ መጣ ብሎ ስለተናገረ፣ አይ እንዲህማ ከሆነ ተራ ሰው ነው ማለት ነው እንዳይሉት፣ ሎቱ ስብሐት ሩቅ ብእሲ ነው እንዳይሉት፣ ራሱን መግለጥ በሚገባው ደረጃ ደግሞ በምስጢር መግለጥ አለበት። ስለዚህ ራሱን ጥበብ ብሎ ይገልጣል። ምን ብሎ ይገልጣል? ክርስቶስ የሚገለጥባቸው ቃል ተብሎ ይገለጣል። ጥበብ ተብሎ ይገለጣል። ይህ ቃል የሚለው አካላዊ በሚለው የሚገለጥ ነው። ቃል የሚለው የሚነገረው ነው። የእኛ ቃል ዝርው ነው፣ የእርሱ ግን ሲገለጥ አካላዊ የሚባለው ነው። ጥበብ ተብሎ የሚጠራው እግዚአብሔር የሚገለጥበት ነው። ጥበብ የሚባለው ምን አይነት ጥበብ ሲባል አካል ያለው ጥበብ ተብሎ ይገለጣል። ጥበብ ብቻ ተብሎ አይደለም የሚገለጠው፣ ኃይል ተብሎ ደግሞ ይገለጣል። የአብ ኃይሉ ተብሎ ይገለጣል። ኃይል ብቻ ደግሞ ተብሎ አይደለም የሚገለጠው፣ እጅ ተብሎ ይገለጣል። መስሪያው ክንድ ተብሎ ይገለጣል። መዝራዕት ይባላል፣ የማን ይባላል። በእነዚህ አገላለጦች ይገለጣል። ለምሳሌ ቃል የሚለው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለው በግሪክ ቋንቋ ሎጎስ እየተባለ የሚጠራው ነው። ምን አይነት ቃል ሲባል ጥበብ ያለው ቃል ተብሎ ነው የሚገለጠው። ምን ያለው ቃል? ጥበብ ያለው ቃል። አሁን ጥበብ ያለው ቃል ሲባል ሙሉ የሆነ ጥበብ ማለት ነው። በሌላ አባባል አካላዊ ጥበብ እንደማለት ነው። ለምሳሌ ሰሎሞን የተናገረው አርዮስ የተሰናከለበት ቃል ትቤ ጥበብ ፈጠረኒ አብ ከመ እኩን መቅድመ ለተግባሩ፣ ለስራው መጀመሪያ እንድሆን አብ እኔን ፈጠረኝ ብላ ጥበብ ተናገረች ነው። ቀጥታ ሲፈታ ፈጠረኝ የሚለው ግን ወለደኝ ማለት ነው። ምክንያቱም ኦሪት ዘልደት፣ ኦሪት ዘፍጥረት ተብሎ ይነገራል። ፈጠረ የሚለው ወለደ ተብሎ ወደደ ተብሎም ይተረጎማል። በነገራችን ላይ ፈጠረ የሚለው ቃል ፈጠረ ተብሎ ብቻ አይደለም። ፈጠረ የሚለው ቃል ወደደ፣ ወለደ ተብሎ በጣም ብዙዎች የሚሰናከሉት የግዕዙን ቃል በደንብ ባለማወቅ ነው። ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ የሚል የጥንት ቅኔ አለ። ሙሴ ፈጠረ ፈጣሪሁ ማለት ሙሴ ፈጣሪውን ምን አለ ማለት ነው? ወደደ ማለት ነው እንጂ አሁን ሙሴ ፈጣሪውን ፈጠረ ተብሎ ሊፈታ አይችልም። ወፈጣሪ ፈጠረ ኪያሁ ሲባል ደግሞ ፈጣሪም እርሱን ፈጠረም ወደደም ተብሎ፣ ምክንያቱም እኛ የፍቅሩ መገለጫ ስለሆንን እግዚአብሔር የፈጠረን ወደደን፣ ስለፈጠረን ወዶናል፣ ስለወደደን ደግሞ ያኖረናል እና በመፍጠሩ ፍቅሩ ይገለጣል። ስለዚህ መፍጠር የሚለው መውለድ መውደድ ተብሎ ይገለጣል። እና የጥቤ ጥበብ ፈጠረን የሚለው ወለደኝ ወደደኝ ተብሎ ይፈታል። ከዛ ደግሞ እምቅድመ አድባር ወአውግር ወለደኒ የሚል ቃል አለ። ይሄን ሲተረጉመው ተራሮችና ኮረብቶች ከመፈጠራቸው በፊት ወለደኝ። ምን አለኝ? ከፍጥረት በፊት ማለት ነው፣ ከምንም በፊት። በዚህ ምክንያት በኩረ ፍጥረት እየተባለ ይጠራል ጌታችን መድኃኒታችን ኢየሱስ ክርስቶስ። ጊዜ የለም፣ ጊዜ አልተፈጠረም። ያኔ ፀሐይ የለችም፣ ጨረቃ የለችም። ጊዜ ራሱ ፍጡር ነው። ደጋግሜ እንደገለጥኩት አራተኛ dimension ከሚባሉት ውስጥ ነው። ጊዜ ፍጡር ነው። ሰዓት ፍጡር ነው። የሚቆጠረው ምናልባት እንደ ሳይንሱ አነጋገር በመሬት በፀሐይ ዙሪያ በምታደርገው ሽክርክሪት፣ እንደገና ደግሞ በራሷ axis በምታደርገው በሌሊትና ቀን ፍርርቅ፣ በእነዚህ ነው የሚቆጠረው። እንደ ሊቃውንቱ አነጋገር በፀሐይ እንቅስቃሴ፣ ፀሐይ በኬክሮስና በኬንትሮስ በምታደርገው እንቅስቃሴ ሰዓት ይለካል፣ ቀን ይነገራል፣ ወር ይነገራል። 6 ኬክሮስና 5 ኬንትሮስ አለ። እነዚህን በወር ውስጥ የምትጠቀምበት አለ። 6 ሲባዛ በ5 30 ይሆናል። ያ 30ው ቀን አንድ ወር ተብሎ የሚጠራው ከዛ የመጣ ነው። ስለዚህ ጊዜ ፍጡር ነው። ጊዜ የሚለካው ከፀሐይ፣ ከጨረቃ፣ ከከዋክብት ዑደት አንጻር ነው የሚለካው። ስለዚህ ጊዜ ፍጡር ነው። ጊዜ ፍጡር ከሆነ ደግሞ ወልድ ከአብ የተወለደው መንፈስ ቅዱስ ከአብ የሰረጸው ምንም አይነት መቁጠሪያ የሚባል ነገር ሳይኖር ነው። እንዲህ ከሆነ ደግሞ ያንን መለካትም መናገርም አትችልም። ፍሬም የለህም፣ መለኪያም የለም። ይህንን ደግሞ 318ቱ ሊቃውንት ተናግረዋል። ኢይትበሃል ዘጊዜ ወበዘከመዝ መዋዕል ወለዶ አብ ለወልዱ፣ በዚህ ጊዜ በዚህ ዘመን አብ ልጁን ወይም ወልድን ወለደው ተብሎ አይገለጥም ብለው 318ቱ ሊቃውንት አስቀምጠዋል። ስለዚህ ያ ጊዜ የለውም። ይሄ ከሆነ ወለደኝ የሚለው ቃል መቀዳደም የሚለው ምንም የሌለበት፣ ለምሳሌ በእኔና በአባቴ መካከል፣ በእኔና በእናቴ መካከል ያለው ዋና ልዩነት ጊዜ ነው። በትልቅና በትንሽ መካከል ያለው ልዩነት ጊዜ ነው። አንድ ሰው አካላዊ መጠኑን እስከሚያደርስ ድረስ የሚቆይበት ጊዜ ይፈልጋል። Biologically ብቁ እስከሚሆን፣ ለመውለድ ብቁ እስከሚሆን ድረስ ጊዜ ይፈልጋል። ከዛ ደግሞ ጽንሱ በማህፀን ቆይቶ ከዛም ተወልዶ እስከሚያድግ ድረስ ያለው ጊዜ ይፈልጋል። ስለዚህ ልዩነት የሚኖረው መሰረታዊ ምንድን ነው ሲባል የጊዜ ልዩነት ነው የሚኖረው። ጊዜ ፍጡር ነው። በአብ በወልድ በመንፈስ ቅዱስ መካከል ጊዜ የሚባል ነገር አይነገርም። በዚህ ምክንያት መቅደም፣ መቀዳደም፣ መብለጥ፣ መበላለጥ የሚባለው ነገር የለም። ስለዚህ ጥበብ ተብሎ ይገለጣል። ጥበብ በልጆቿ ጸደቀች ማለት ምን ማለት ነው ሲባል ልጆቿ የሚለው ጠቅላላ ነቢያትን የሚያሳይ ነው። ማንን የሚያሳይ ነው?
ነቢያትን የሚያሳይ ነው። በልጆቿ ጸደቀች ማለት፣ ጸደቀች የሚለው ቃል በቀጥታ ሲፈታ እውነተኛ ሆነች ማለት ነው። ምን ሆነች ማለት ነው? እውነተኛ ሆነች። ጽድቅ የሚለው እውነት ማለት ነው። ጸድቀ እውነተኛ ሆነ፣ ጻድቅ እውነተኛ፣ ጽድቅ እውነት ማለት ነው። ስለዚህ ምን እያለ ነው ጌታ? ነቢያት ሁሉ እና ሕጉ እስከ ዮሐንስ ድረስ ተናገሩ ይላል። እስከ ማን ድረስ ተናገሩ? እስከ ዮሐንስ ድረስ ተናገሩ ነቢያት። አሁን ልጆቿ ብሎ የገለጠው እነሱን ነው። ጸደቀች እውነተኛ ሆነች ማለት ትንቢት ሲነገርልኝ የነበርኩት እኔ እውነተኛ መሆኔ አሁን ታወቀ ብሎ የገለጠበት ነው። ጥበብ በልጆቿ ጸደቀች ማለት ይሄ ነው። ትንቢተ ነቢያትን ፈጸምኩኝ፣ እውነት እኔ ነኝ። ስለ እኔ የተናገሩት አሁን ደረሰ፣ የተቆጠረው ሱባኤ አሁን ደረሰ። ስለዚህ እኔ ጥበብ ነኝ፣ እኔ እውቀት ነኝ፣ እኔ ራሴ ደግሞ አሁን ተገልጫለሁ፣ እውነተኝነቱ በዚህ ተገልጧል ብሎ ጌታ ለዚህ ትውልድ ማን እንደሆነ የገለጠበት አስገራሚ የመጽሐፍ ቅዱስ ክፍል ነው። ጥበብ በልጆቿ ጸደቀች የሚለው በጠቅላላ ይሄን ቃል ጥበብ በሚለው ወልድን ብትተኩ ወልድ በልጆቿ ከበረች እውነተኛ ሆነች ተብሎ የሚገለጥ ነው። ያ ማለት እኔ በልጆቼ በነቢያት የተነገርኩ ነኝ፣ እውነተኛ መሆኔን ስለ እኔ የተነገረው እውነት መሆኑን አሁን አረጋገጥኩኝ፣ አሳየሁኝ የሚል ቃል ነው። እና ይዘቱ ከላይ ጀምሮ ሲመጣ የነበረው አላውቅም ምን ያህል እየተረዳችሁኝ እንደሆነ እየሰማችሁኝ ነው አይደለም? ከላይ ጀምሮ ይዞት የመጣው አሁን በቅዱስ ዮሐንስ መጥምቅና በእሱ መካከል ያለውን ልዩነት ነው። ዮሐንስ ሳይበላ ሳይጠጣ መጣ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መሰከረ። ጌታ ደግሞ ምን እያደረገ ነው የመጣው? እየበላ ምን እያለ እየጠጣ። ይሄ ደግሞ በሌላ መልኩ ሲገለጥ አጽድቆተ ትስብእት ተብሎ ይገለጣል። የሰውነቱን እውነተኛነት ማረጋገጥ ማለት ነው። የምንነቱን የሰውነቱን እውነተኛነት ማድረግ። ምክንያቱም መብላትና መጠጣት ባህሪያዊ ነው። በነገራችን ላይ ዮሐንስ ሳይበላ ሳይጠጣ መጣ ማለት ቅድም እንደገለጥኩት ምንም ሳይበላ ማለት አይደለም። መንደር ገብቶ አልበላም፣ ገብቶ አልበላም፣ ሰው ቤት አልታየም ማለት እንጂ ቅድም እንደገለጥኩት የበረሃ ማር የበረሃ ሳር አልበላም ማለት አይደለም። ወይም የመብላትና የመጠጣት ጠባይ የለውም ማለት አይደለም። ሰው አይደለም ማለትም አይደለም። ነገር ግን ሰፈር ውስጥ አልገባም። ጌታ ደግሞ ሰፈር ውስጥ ገብቶ በልቷል ነው። ይሄ ደግሞ ምንድነው ጥቅሙ ሲባል አንደኛ ፍቅሩን መግለጡን የሚያሳይ ነው። ሁለተኛ ደግሞ ሰው መሆኑን የሚያሳይ ነው። ክርስቶስ ሳይበላ ቢቀር ለምሳሌ ሳይጠጣ ቢቀር ምታት ነው ይባላል። ሰው አልሆነም። ምክንያቱም ውስጥ ያለ የሚፈልግ ምግብ የሚፈልግ ኃይል አለ አይደለም? Oxidation respiration የሚባለው process ምግብ ይፈልጋል። Energy store ይደረጋል ውስጣችን በ ATP form። ስለዚህ ያ energy ሰው ከሌለው ኃይል ከሌለው መንቀሳቀስ አይችልም። ጉልበት ያስፈልገዋል። ለመስራትም፣ ለመናገርም፣ ለመንቀሳቀስም፣ ለመተንፈስም ጭምር ኃይል ያስፈልጋል። ስለዚህ ክርስቶስ ምግብ ካልበላ እንዴት ሊንቀሳቀስ ቻለ? ሰው አይደለም ማለት ነው ሊባል ይችላል። በዚህ ምክንያት በጣም ብዙ የተሰናከሉ አሉ። ህየንተ ነፍስ ወልቡና ኮኖ መለኮቱ የሚሉ መለኮቱ ነው እንደ ነፍስ የሆነው እንጂ ነፍስ አልነሳም የሚሉ አካላት ነበሩ። ሎቱ ስብሐት ነፍስን አልተዋሃድም የሚሉ ሰዎች ነበሩ። በነገራችን ላይ ነፍስን አልተዋሃድም ከተባለ የኛ ነፍስ ራሷ አልዳነችም ወደሚል ድምዳሜ ነው የሚወስደው። ነገር ግን ከእመቤታችን ከነፍሷ ነፍስ ከስጋዋ ስጋን ነስቶ ተዋህዷል እና ክርስቶስ ምታት እንዳልሆነ ለማጠየቅ ይህንን አድርጓል። ስለዚህ ብበላም ብጠጣም እየበላሁ እየጠጣሁ ብገለጥም በልጆቼ በነቢያት ትንቢት ተገልጫለሁ፣ እውነተኛው አምላክ እኔ ነኝ የሚለውን ቃል ማሳየት የሚችል ነው። ይህንን የነገረን አምላካችን እግዚአብሔር የተመሰገነ ይሁን። ከዚህ በኋላ እንግዲህ እነዚህን እነ ኮራዚን እነ ቅፍርናሆምን የሚገስጽበት ክፍል ነው። ምናልባት እሱን ከጀመርን ስለሚሰፋብን እዚህ ላይ ይበቃናል። ሰዓቱም ሂዷል፣ ዝናቡም ታግሶናል። ይህንን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ሳምንት የሚቀጥለውን ክፍል እንመለከትና እንግዲህ ማጠቃለልም ከቻልን ከዛ በኋላም እንዲሁ እንደተለመደው ጥያቄዎቹን ተቀብለን ወደ መርሃ ግብራችን እንቀጥላለን ማለት ነው። እንደገና ምዕራፍ 12ን ወደ ማየት እንቀጥላለን። ለዛ እንዲያደርሰን የአምላካችን ቅዱስ ፈቃድ ይሁንልን። አክብራችሁን ስለመጣችሁ ሁላችሁንም እግዚአብሔር ያክብራችሁ። መጽሔት።